ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በመላው አማራ ድምፅ እየተዘጋጀ የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን በአማራ የነጻነት ትግል አቅጣጫ ዙሪያ እና በኢትዮጵያ አጠቃላይ ፖለቲካ ሁኔታ በተመለከተ ለመወያየት ሁለት እንግዶችን ጋብዣለሁ። እንግዶቹን እና የሚመሯቸውን የፖለቲካ ድርጅቶች እንደሚከተለው አስተዋውቃለሁ። አንደኛ የምጽአተ አማራ ዓለም አቀፍ ንቅናቄ መስራች እና መሪ አቶ አያሌው መንገሻ፣ ሁለተኛ የአማራ ነጻነት ንቅናቄ መስራች እና መሪ ዶክተር ሃይማኖት አሰፋን ይሆናል። እኔ ውይይቱን የምመራላችሁ ህይወት አድማሴ ነኝ። የመጀመሪያውን የመወያያ ነጥብ ከመግባቴ በፊት እንግዶቼ ራሳቸውን እንዲያስተዋውቁ ለነሱ እለቃለሁ እና አቶ አያሌው መንገሻ ቢቀድሙ።
አመሰግናለሁ። በመጀመሪያ በዚህ ዕለት እንድታነጋግሪንና በተለይ ደግሞ ስለ ድርጅቶቻችን እና ተልእኮቻችን እንድናብራራ መድረኩን ስላዘጋጀሽ በጣም የከበረ ምስጋና አቀርባለሁ። በእኔ በኩል እኔ አያሌው መንገሻ እባላለሁ። የምጽአተ አማራ ዓለም አቀፍ ንቅናቄ መስራች እና መሪ ነኝ። ዓለም አቀፍ ንቅናቄው ከጥር 2020 ጀምሮ የተመሰረተ እና በሀገር ውስጥና በዓለም አቀፍ ደረጃ የተለያዩ እንቅስቃሴዎችን እያደረገ የሚገኝ ድርጅት ነው። ወደፊት በሚኖሩ ሌሎች ጥያቄዎች የበለጠ አብራራዋለሁ። ስለዚህ ለተደረገልኝ ግብዣ በጣም አመሰግናለሁ።
አመሰግናለሁ አቶ አያሌው። ዶክተር ሃይማኖት።
እኔም በጣም አመሰግናለሁ ወይዘሮ ህይወት። ስሜ ዶክተር ሃይማኖት አሰፋ ናደው እባላለሁ። የአማራ ነጻነት ንቅናቄ መስራችና መሪ ነኝ። በአሁኑ ወቅት የመላው አማራ ድምፅ ይህንን ዝግጅት በማዘጋጀት በድርጅቶቻችን ዙሪያና ስለ አማራ የነጻነት ትግል በተመለከተ ውይይት እንድናደርግ ይሄን እድል ስለሰጣችሁን፣ ወይዘሮ ህይወትም ይህንን ፕሮግራም በመምራት ለመወያየት ፈቃደኛ ሆነሽ እኛን ስለጋበዝሽን አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። እንግዲህ አንድ አራት የውይይት ነጥቦች ይኖሩኛል እና በመጀመሪያ አቶ አያሌው መንገሻ ነጥቦቹን በተከታታይ ቢመልሱልኝ እና ከዛ ደግሞ ዶክተር ሃይማኖት ትቀጥላለህ። የመጀመሪያ ጥያቄ ወይም ሀሳቡ የአማራ ወቅታዊ ሁኔታ በሀገር ውስጥ እና በውጭው ዓለም ምን ይመስላል የሚለው ይሆናል። አቶ አያሌው፣ መስመሩ ያንተ ነው።
በጣም ጥሩ፣ አመሰግናለሁ። በአሁኑ ጊዜ የፖለቲካ እንቅስቃሴው በተለይ አማራን በተመለከተ የተመሰቃቀለ ነው። የተመሰቃቀለ ያደረገው አንደኛ የስርዓቱ ባህሪ ነው። ሁለተኛ ዓለም አቀፉ ህብረተሰብ ለአማራው እልቂትና ለአማራው ችግር የረባ ግምት መስጠት አለመቻሉ ነው። በሌላ በኩል በአማራው ውስጥ ተፈጥረው አማራም ሆነው ስለ አማራነት ከሚጨነቁ ይልቅ በአጠቃላይ ህብረ ብሔራዊ የሆነ አስተሳሰብን መያዝ እና ስለ ኢትዮጵያዊነት እያቀነቀኑ አማራነትን ከመርሳት የመጣ አባዜ ውጤት መሆኑ ነው። አብዛኛው እንደምንመለከተው በተለይ ደግሞ በውጭው ዓለም ያሉ የፖለቲካ ድርጅቶች፣ ማህበራት፣ እንዲሁም ግለሰቦችና ስብስቦች የብአዴን የአመለካከት ቁራኛ መሆናቸው እና የብአዴን አስተሳሰብ ይበልጥ በህብረተሰቡ ዘንድ ሰርጾ እንዲገባ ብአዴን የሰራቸው ተንኮሎች እና የዚያ ሰለባ የሆኑ ኃይሎች መሆን መቻላቸው የአማራውን ትግል ያወሳስበዋል። አማራው ወደ ነፃነቱ እንዳይሄድ ያደርገዋል። በጣም አስቸጋሪ ጠመዝማዛ መንገድ እጅግ ሩቅ ሊሆን እንደሚያስችለውም ያሳያል። ምክንያቱም የአማራው ወደ አንድ የተመሳሰለ አስተሳሰብ ወይም national consensus መፍጠር ባለመቻሉ ለጠላቶቻችን ሰፊ ቀዳዳ፣ ሰፊ የጥቃት ሰለባ እንዲኖር እና እንዲሆን ምቹ ሁኔታ ጋብዟል። ስለዚህ ዓለም አቀፉ ሁኔታ እጅግ አሳሳቢና አስቸጋሪ ነው። ለምሳሌ አንዳንድ ስብስቦች ወይም ድርጅቶች በተለያየ መንገድ በተለያየ ስያሜ ቢመጡ ጥቅምን መሰረት ያደረጉ ነው። ወይ የግል ዝና አለበለዚያ ገንዘብ፣ ወይም የአማራውን ትግል ማደናቀፍና ማደናገር፣ አለበለዚያም ደግሞ የተለያዩ ተልእኮዎችን የብአዴንን ተልእኮ እያስፋፉ መገኘት እና እነዚህ ነገሮች ሲታዩ አስቸጋሪ ያደርጋቸዋል። በሌላ በኩል የአማራው ህዝብ ከመረጃ መራቁ ነው። በአገር ውስጥ ያለው የብአዴን የአመለካከት ሰለባ በመሆኑ ምክንያት የተሻለ የፖለቲካ አማራጭ እንዳለ መገንዘብ አለመቻሉ ነው።
የተሻለ የፖለቲካ ግንዛቤ የሚያስጨብጠው የፖለቲካ ድርጅት አለመፈጠሩ በራሱ ራሱን የቻለ ሌላ ፈተና ነው። ግለሰቦች የሚወጡት በሀገር ውስጥ የምናየው ነገር ነው። በፋኖ በተለያየ ስም የሚነገድ ይሄ ድራማ፣ የገንዘብ ፍለጋ፣ ዝና፣ የአንድን አካባቢ የጎጥ ስብስብ አጠራቅሞ በዛ የማህበራዊ ሚዲያ ማደናገር፣ መጮህ እና እነዚህ ነገሮች የሚታዩ በራሳችን የፖለቲካ አስተሳሰባችን ልቆ ሄዶ እንደ ሌሎቹ የሚያነቃን የፖለቲካ ድርጅት ስብስብና ብቁ የሆነ የፖለቲካ ስብዕና ያለው የተላበሰ ሰው ባለመገኘቱ፣ ቢገኝም ቢሆን ለማድመጥ ያለመዘጋጀታችን፣ ሌሎች ብሔሮች መጥተው እንዲነግሩን የምንጠብቅ የጠባቂነት ሚና ስላለ እነዚህ ሁሉ ተዳምረው የአማራውን ትግል፣ የአማራውን ነባራዊ ሁኔታ፣ የአማራውን መጻኢ ዕድል ውስብስብ እንዲያደርገው ምክንያት ሆነውታል። ስለዚህ እጅግ አስቸጋሪ ነው። ግን እነዚህ አስቸጋሪ ነገሮች በመፈጠራቸው ምክንያት የአማራ ነፃነት ንቅናቄ ተፈጥሮ ይህንን የፖለቲካ ስትራቴጂ ለማጥራት የሚያደርጋቸው ጥረቶች አሉ። የምጽአተ አማራ የዓለም አቀፍ ንቅናቄም እነዚህን በጠራ የፖለቲካ መስመር፣ የጠራ ግብና ፍጻሜ ያለው የፖለቲካ እንቅስቃሴና ዓለም አቀፍ ግንኙነት እንዲፈጠር የሚያደርጉ ስርዓቶች ናቸው ወይም ደግሞ ጥረቶች፣ የጥረት አካሎች ናቸው። እና እነዚህ ችግሮች አሉ። እነዚህ ችግሮች ካልተፈቱ በስተቀር ሁሉም በሚመሰርታቸው የመንደር ፖለቲካ፣ ሁሉም በሚመሰርታቸው ማህበራትና የግለሰቦች ስብስብ አማራው ነፃ ሊወጣ አይችልም። ይልቁንስ ወደ አንድ አስተሳሰብ መጥቶ የተመሳሰለ ግንዛቤ ጨብጦ አማራው ከተደቀነበት ዓለም አቀፋዊ፣ ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊ እና ማህበራዊ ቀውስ እና ምስቅልቅል የሚወጣበትን አቋራጭ መንገድ ማፈላለጉ በቂና አስፈላጊ ያደርገዋል። ስለዚህ ፈታኝ ነው፣ ትግሉ ፈታኝ ነው። ግን ያንን ፈታኝ ትግል ከራሱ ከወገናችን ወይም ከሌሎችም ኃይሎች፣ ከዓለም አቀፉም ህብረተሰብ እና ከሌሎች ጋር የምናደርጋቸው ትግሎች ጠንክረው አስቸጋሪ ቢሆኑም እየታገልን ግን መስመር እናስይዛቸዋለን የሚል እምነት አለኝ። በዚህ ደረጃ ነው የምገነዘበው።
በጣም ጥሩ፣ አመሰግናለሁ። በመቀጠል የማቀርበው የውይይት ሀሳብ የብልጽግና ፓርቲና የህወሓት ድርድር ምን ደረጃ፣ ዶክተር ሃይማኖት፣ ይህንኑ ጥያቄ ለእርስዎ አቀርባለሁኝ። የአማራው ወቅታዊ ሁኔታ በሀገር ውስጥና በውጭው ዓለም ምን ይመስላል በሚለው እስቲ የእርስዎን አስተያየት።
በጣም አመሰግናለሁ ወይዘሮ ህይወት። በጣም ጥሩ የመወያያ ነጥብ ነው። እንግዲህ ጥያቄው ላይ እንደተቀመጠው ወይም በመወያያ ርዕሱ ላይ እንደተቀመጠው የአማራውን የነፃነት ተጋድሎ፣ የአማራውን ጠቅላላ ሁኔታ በውስጥና በሀገር ውስጥና በውጭ ሀገር ከፍሎ ማየት በጣም ጠቃሚ ነው። ምክንያቱም በሁለቱም ቦታ ያለው ማህበረሰብ ምንም እንኳን በዘር በስም አማራ ብንባልም በግንዛቤ ደረጃ፣ በአኗኗር፣ ለቴክኖሎጂ ካለን ቀረቤታ ሁለቱ ማህበረሰብ የተለያየ ገጽታና እይታ አለው። So እስቲ መጀመሪያ በሀገር ውስጥ ስላለው የአማራ ህዝባችን እንመልከት አንዳንድ ነገሮችን። So የመጀመሪያው እንግዲህ ኢትዮጵያ ውስጥ ያለው የአማራ ህዝባችን አቶ አያሌው እንደጠቀሰው የመንግስት ፕሮፓጋንዳ፣ በተለይ በክልል ያለው የብአዴን መንግስት ህዝቡ ላይ ለዘመናት የረጨው ፕሮፓጋንዳ ህዝቡ ማንነቱን ሳያቅ፣ ራሱን ጠንቅቆ ሳይረዳ፣ እየደረሰበት ያለውን ነገር እንዳያስተውል አድርጎ ሀገር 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 በሚል ባዶ ፕሮፓጋንዳ ህዝቡን ጠፍሮ ይዞ ህዝቡ የሚደርስበትን ነገር እንኳን በወጉ ተገንዝቦ ከዚህ እየደረሰብኝ ካለ መከራና ሰቆቃ መውጣት አለብኝ ብሎ ለትግል እንዳይነሳሳ የመንግስት የውሸት ፕሮፓጋንዳ ህዝቡን ጠፍሮ ይዞታል። ለዚህ እንደ ማስረጃ፣ እንደ ትልቅ ማስረጃ ሊቀርብ የሚችለው ምንድን ነው? የአማራው ዘር ያላቸው ሰዎች በመላው የኢትዮጵያ ክፍላተ ሀገራት፣ በመላው የኢትዮጵያ አካባቢዎች በዘር ማንነታቸው እየተለዩ ሲገደሉ፣ ሲደፈሩ፣ ሲሳደዱና ያልተገባ ስም ሲሰጣቸው እንዲሁም ንብረት ሀብታቸው እየተዘረፈ ባዶ እጃቸውን ለዘመናት ከኖሩበት ምድር ሲባረሩ፣ ይሄንን ችግር በኢትዮጵያ ውስጥ ያለው አማራ በአብዛኛው ማለት በሚቻል ደረጃ ችግሩ የሚደርስባቸው ሰዎች ጉዳይ ብቻ አድርገው ነው እየተመለከቱ ያለው በዚህ ሰዓት። Okay፣ ይሄ ምንድን ነው? እዚህ ጋር ትልቁ ችግር ምንድን ነው?
ሰዎች እየተገደሉ እየተሳደዱ ያሉት በዘር ማንነታቸው ነው፣ አማራ ተብሎ። ይሁን እንጂ ይሄ ችግር ያልደረሰባቸው ሌሎች አማሮች ችግሩ ከሚደርስባቸው ጋራ የወገንተኝነት ስሜት፣ የያገባኛል ስሜት፣ ይሄ ይመለከተኛል ስሜት አይታይም በስፋት። ምንም እንኳን ጥቂት የሚባሉ በቁጥር የተወሰኑ ለአማራው ላይ የሚደርሰውን ችግር ማስቆም አለብን ብሎ የሚንቀሳቀሱ አማሮች ቢኖሩም በአብዛኛው ህዝብ ግን ይሄ ጉዳይ ራሳቸው ላይ ስላልደረሰ፣ በእነሱ ቤት ስላልመጣ፣ እነሱ ስላልተገደሉ፣ የእነሱ ቤተሰብ ስላልተደፈረ ችግሩ እንዳልተፈጠረ ነው እያደረጉት ያለው። ሰምተው እንዳልሰማ፣ አይተው እንዳላየ፣ ተነግሯቸው እንዳልተነገረ ነው እየሆኑ ያሉት። ይሄ ከባድ ችግር ነው። ለምን? ቅድም እንዳልኩት በዘር ማንነት ነው ተለይቶ ጥቃት እየደረሰ ያለው። ዛሬ ወለጋ ላይ ያለ አማራ ቢጠቃ፣ ዛሬ ሐረር ላይ ያለ አማራ ቢጠቃ፣ ዛሬ አጣዬ ከተማ ብትቃጠል፣ ነገ ጠዋት ችግሩ እየዳኸም እየሮጠም እየተምዘገዘገ ሌሎች የአማራ ክልሎች የአማራ አካባቢዎች መግባቱና መድረሱ አይቀርም። ይሄ እውነት ነው። እና አሁን ያለውን ተጨባጭ የኢትዮጵያ ፖለቲካ ስንመለከት በስልጣን ላይ ያለው በኦሮሞ ልህቃን የሚመራው መንግስት የኦሮሞን የበላይነት ለማስፈን ሌላውን ህዝብ እያፈነ እየደፈጠጠ እንደሚገኝ የምንመለከተው ሀቅ ነው። የዚህ ችግር ደግሞ ገፈት ቀማሹ አማራው ነው። አማራው ነው። ለምን? በቁጥር ትልቅ ነው አማራው። ለምን? አማራው በርካታ የተማሩ ሰዎች አሉት። ለምን? አማራው ለምና ሀብታም መሬት በንጽጽር ብዙ የተፈጥሮ ሀብት ያለበት አካባቢ ነው። ይህንን ኃይል አዳክሞ አሻልቆ ገድሎ መያዝ የኦሮሞ ልህቃን፣ በተለይ በስልጣን ላይ ያሉት የኦሮሞ ልህቃን ትልቅ ግባቸው ነው እና እያደረጉ ያሉት ይህንን ነው። ይህንን ተንኮል፣ ይህንን ሸር፣ ይህንን ግፍ መላው የአማራ ህዝብ ባለመገንዘቡ ወይም ደግሞ ተገንዝቦ ችግሩ ራሱ ላይ ስላልደረሰ፣ በእያንዳንዱ ላይ ስላልደረሰ ኢትዮጵያ ውስጥ እየሆነ ያለውን ነገር አይቶ እንዳላየ ሰምቶ እንዳልሰማ በመሆን የችግሩ መባባስ አስተዋጽኦ እያደረጉ ነው እና ይሄ በጣም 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 ትልቅ ችግር ነው። እንግዲህ ይህንን ችግር ምን አስከተለ፣ እንዴት አድርገን ይህንን መቅረፍ እንችላለን የሚለው ነገር ቀደም አቶ አያሌው እንደገለጹት በአማራ ነፃነት ንቅናቄ በኩል ሰፊ የሆነ የፖለቲካ ቅስቀሳ፣ ህዝቡን የማስተማር የማንቃት ስራ እያከናወን እንገኛለን። ከዚህ ጋር ተያይዞ እንግዲህ መላው የአማራ ምሁር በሀገር ውስጥም ሆነ በውጭ ሀገር ያለ የነፃነት ተጋድሎ በህይወት የመኖር ህልውናን የማስከበር ተጋድሎ እውን ሊሆን የሚችለው እያንዳንዱ ሰው የበኩሉን አስተዋጽኦ ሲያደርግ ነው። ምንም እንኳን በርካታ ምሁራን በውጭ ሀገርና በሀገር ውስጥ አስተዋጽኦ እያደረጉ ቢሆንም ትግሉን በአጭር ጊዜ ውስጥ በድል ለማጠናቀቅ መላው የአማራ ህዝብ መንቀሳቀስ መነቃነቅ ግዴታ ነው። ከዚህ ጋር ተያይዞ በኢትዮጵያም ሆነ በውጭ ሀገር የምትገኙ በአጠቃላይ ይሄ የኔ ድርጅት ነው፣ ይሄ ያንተ ድርጅት ነው ሳንባባል ህዝባችን ከተጋረጠበት በህይወት የመኖር የህልውና አደጋን ለማውጣት ትምህርት ማስተማር ያስፈልገናል። ዛሬ ወለጋ ላይ የሚሆነው ነገር ነገ ጠዋት ጎንደር፣ ጎጃም የማይሆንበት ምክንያት የለም። በዚህ አያያዛቸው ማለት ነው። በስልጣን ላይ ያለው መንግስት የራሱን የጦር ኃይል፣ የራሱን ኢኮኖሚ፣ የራሱን ፖለቲካ እያዳበረ ነው እና በስምምነት ያልሆነ ነገር በኃይል ለመጨፍለቅ ጠቅላይ ሚኒስትሩ ሳይቀሩ ስርዓት ካልያዛችሁ እንደ ወያኔ እንቀጠቅጣችኋለን ብለው መፈክር አውጥተዋል። ከዚህ በላይ እንግዲህ ምን እንዲባል እንደሚፈልግ አናቅም እና ይህንን ተገንዝቦ ህዝቡ በሀገር ውስጥ ያለ በተለይ የነፃነት ተጋድሎ ውስጥ ይሄ ጉዳይ ይመለከተኛል፣ በዘር ማንነቴ እየጠፋው ከሆነ በዘር ማንነቴ ተደራጅቼ ይህንን ጥፋት አስቆማለሁ፣ ራሴንም በማንም የማይደፈር ኃይል አድርጌ ያወጣለሁ ብሎ መታገል አለበት። ሌላው የምንመለከተው ነገር ምንድን ነው? በተለይ በኢትዮጵያ ውስጥ በከተማውና በገጠሩ ያለው የአማራ ህዝባችን መካከል ያለው ትልቅ የሆነ የግንዛቤ ልዩነትና አለመጣጣም ይታያል። በተለይ ከተማ ቀመስ በሆኑ አካባቢዎች የሚኖሩ ሰዎች ትልልቅ ከተሞች እንደ አዲስ አበባ፣ ባህር ዳር፣ ጎንደር፣ ደሴ፣ ወልዲያ የመሳሰሉ ከተሞች የሚኖሩ ሰዎች አነሰም በዛ የዕለት ተዕለት ኑሯቸውን የሚሸፍኑበት ነገር ያገኛሉ።
ቤተሰብ ይመሰርታሉ። ያችን status quo፣ ያችን ያገኟትን ነገር ላለማጣት quote unquote ነገር ውስጥ አልገባም ብለው ሰምተው እንዳልሰማ አይተው እንዳላየ ነው እየሆኑ ያሉት በአብዛኛው የሚታየው የከተማ ቀመሱ ህዝብ። ግን ቅድም እንዳልኩት ችግሩ ዞሮ ዞሮ እያንዳንዱን አማራ በዘር ነው እያጠቁ ነው ያለው እና እያንዳንዱን አማራ ማጥቃቱ አይቀርምና ከተማ ያላችሁም ለጊዜው የተጠለላችሁ የተሸሸጋችሁ ቢመስላችሁም ችግሩ ይመጣል። ለምሳሌ ጥሩ ማሳያ አጣዬ ነው። በገጠር ያለው ህዝባችን እጅግ እጅግ በሚያሳዝን ድህነት እንደሚኖር እናውቃለን። በአሁኑ ወቅት የአብይ መንግስት በፈጠረው ጦርነት የተነሳ በአማራ ክልል በተለይ ያለው የመሰረተ ልማት ወድሞ ህዝቡ የጤና አገልግሎት የሚያገኝበት፣ ውሃ የሚያገኝበት፣ የባንክ አገልግሎት የሚያገኝበት፣ መብራት የሚያገኝበት እና የመሳሰሉ አገልግሎቶች ከበፊቱ በመንግስት አገላለጽ እንኳን ብንሄድ በ30 ዓመት ወደኋላ ሄዷል እና ህዝቡ እጅግ አሳዛኝ በሆነ ሁኔታ ውስጥ እንዳለ እንገነዘባለን። ይሁን እንጂ አሁን በተጀመረው የነፃነት ትግል ውስጥ በመቀላቀል ያለበትን መከራ ለማሳጠር ከሁላችን ጋር እንዲተባበር በዚህ አጋጣሚ ጥሪ ያቀርባለሁ። ብዙ ሰዓት ላለመውሰድ በውጭ ሀገር ያሉት ምን ይጠበቅባቸዋል? በውጭ ሀገር ቅድም እንዳልኩት አነሰም በዛም ትምህርት ያገኙ፣ አነሰም በዛም ገንዘብ ያላቸው፣ ለቴክኖሎጂ ቀረቤታ ያላቸው ናቸውና ይህንን የነፃነት ትግል እስካሁን እያደረጉ ካለ በበለጠ እየተደማመጥን እየተሰማማን አንዳችን የአንዳችንን ጉድለት እየሸፈንን የህዝባችንን መከራ አብረን እንድናሳጥር እባካችሁን ከራሳችሁ የከፍታ ማማ ውረዱና እየተስማማን እየተደማመጥን አብረን እንስራ ማለት እወዳለሁ።
አመሰግናለሁ ዶክተር ሃይማኖት። ግን አሁን ሁለታችሁ ባቀረባችሁት ሀሳብ ላይ እስማማለሁ። ግን ዋናው የአማራውን እንደዚህ ነጣጥሎ አቅም ማሳጣት የብዙ አመት የፖለቲካ process ውጤት ነው ብዬ አስባለሁ እና ይሄንን ያመጣው አማራውን እንደዚህ ተሰባስቦ ተደራጅቶ ራሱን ማዳን የማይችልበት አጋጣሚ የመጣው የተመሰረተው የህገ መንግስት ሁሉንም የሌሎቹን ethnic group ወይም የሌሎቹን የጎሳ ፖለቲካ ያን እንትን ያደረገው ማለት አላማ ያደረገው አማራው ላይ ስለሆነ ያንን እንዴት ነው ያኛው even ቢፈልጉ እንኳን እንትን ለማለት ለማገዝ ቢፈልጉ እንኳን ምንም አይነት የመሪ ኃይልና ያለመደራጀት ችግር ያንን እንዴት ነው የምታዩት እናንተ? ማለት የተወሳሰበ ስለሆነ የአማራው ችግር እንደዚህ በአንድ ወይም neglect አድርጎ እኔ ጋር ስላልደረሰ ነው ብሎ ሳይሆን የተወሳሰበና ችግሩ ሁሉ እሱ ላይ ስለሆነ አላማ ኢላማ ያደረገው ያንን እንዴት ነው በተለይ ውስጥ ያለው የአማራ ህዝብ በዛ መልኩ እንዴት ታዩታላችሁ ለማለት ነው።
እኔ ልቀጥል?
እሺ፣ አመሰግናለሁ።
ጥሩ ነው፣ አመሰግናለሁ። በመሰረቱ እንዳይደራጅ፣ ሰርቶ ሀብት እንዳያፈራ፣ የተማረም አማራ እንዳይኖር፣ ወደ ፖለቲካና ኢኮኖሚያዊ ስልጣን እንዳይመጣ፣ ዓለም አቀፍም ተቀባይነት እንዳይኖረው፣ የተረጋጋም ህይወት እንዳይኖር እና ራሱን እንዲኮንን፣ የበታችነት እንዲሰማው፣ እንዲሸማቀቅ፣ የሀገራዊ ስሜቱ ሙሉ በሙሉ እንዲሸረሸር፣ እነዚህ ሁሉ ላለፉት 50 ዓመታት የተሰሩ የፖለቲካ ስራዎች ናቸው። ከ1966 ወይም የ66ቱን አብዮት ካስነሳው ጀምሮ የነበሩ የፖለቲካ ድርጅቶች፣ የተለያዩ የፖለቲካ ድርጅቶች መኢሶን፣ ኦዝሊግ፣ ኢጫት ወይም ኢህአፓ፣ ሌሎች የሚባሉ የፖለቲካ ድርጅቶች የሰሯቸው ደባ አማራን ርስት አልባ፣ ታሪክ አልባ፣ አማራ ከፖለቲካና ከኢኮኖሚ ተጠቃሚነት መብቱ እንዲገለል ያደረጉ መሰረታዊ ጉዳዮች ነበሩ። እነዚያ ድርጅቶች መሪዎቻቸው የኦነግ አስተሳሰብ ተሸካሚ የሆኑ ኦሮሞዎች፣ ጠባብ አስተሳሰብ ተሸካሚ የሆኑ ከተለያዩ ደቡብና ሌሎች አካባቢዎች የተፈጠሩ ሌሎች ብሔሮች ነበሩ። የሁሉም የፖለቲካ ድርጅቶች መሪዎች፣ አማራው በዚያ ውስጥ ተከታይ ነው፣ ጅምላ ተጓዥ ነበረ። እሱ ነበር ያልቅ የነበረው። ስለ ኢህአፓ ብሎ የሚያልቅ እሱ ነው። መኢሶን ብሎ የሚያልቅ፣ ወዝሊግ ኢጭአት እያለ፣ ደርግም እያለ ያልቅ የነበረው እሱ ነው። የፖለቲካ ስርዓቱን ግን ያን ጊዜ እነዛ ፖለቲካ ድርጅቶች ብቻ ሳይሆኑ ደርግ በራሱ ደርግም ሀገራዊ እንቅስቃሴ ወይም ደግሞ አብዮት ያካሄደ ቢመስልም ወደ ፖለቲካ ስልጣኑ፣ ወታደራዊ ስልጣኑ፣ የኢኮኖሚ የበላይነት እና ሌሎች ተጠቃሚነትን ግን ወደ አንድ ብሔር ነበር የወሰደው። በደርግ ዘመን የነበሩ ወታደራዊ ጀነራሎች ከ80% በላይ ኦሮሞዎች ናቸው። ከመከላከያ ሚኒስትሩ ጀምሮ እስከታች ድረስ ያሉት በዘር ሲሿሿሙብን ነው የኖሩት። የፖሊት ቢሮ አባላት፣ ስራ አስፈጻሚው አካል 90% ኦሮሞዎች ነበሩ። ማዕከላዊ ኮሚቴው አባላት እንዲሁ ከ90% በላይ ኦሮሞዎች ነበሩ። አብዛኛውን መንግስታዊ ተቋማት ይዘውት የነበሩ እነሱ ናቸው። በሚኒስትር ደረጃ እነ ወሌ ቸኮል፣ እነ ብርሃኑ ባየህ እና አንድ ሁለት ሌሎች ካልሆኑ በስተቀር አማራ የሚባል ሰው አልነበረም። የኢሰፓ መሪዎች በጎጃም፣ በጎንደር፣ በወሎና በሰሜን ሸዋ የኢሰፓ መሪዎች፣ አንደኛ ጸሐፊዎች፣ የአስተዳደር አካባቢ፣ አስተዳደር ነው የሚባለው ያኔ፣ አሁን ዞን የምንለው፣ እና የአስተዳደር አካባቢ ኃላፊዎች ወይም አንደኛ ጸሐፊዎች፣ የአውራጃ አንደኛ ጸሐፊዎች፣ የወረዳ አንደኛ ጸሐፊዎች፣ የድርጅት ጉዳይ፣ የርዕዮተ ዓለም ጉዳይ እንደዚህ የሚለው አብዛኛው በአማራ ክልል፣ አሁን አማራ ክልል ብለው ክልል በሰጡን ክልል እንኳን ከ50% በላይ ኦሮሞች ናቸው። ስለዚህ ከዚያ ነው የሚጀምረው። ከ1966 ጀምሮ ነው ከደቡብ አማራ የተፈናቀለው። ከምስራቅ ብዙ የተተኮሰበት፣ ብዙ ጉዳት የደረሰበት፣ ሀብት ንብረቱ የተነጠቀው። ከኦሮሚያ ክልል ከተለያዩ አካባቢዎችም እንደዚሁ። ያን በደል በየጊዜው እየገለጸለት ለፖለቲካ ስልጣኑና ለመብቱ እንዲታገል ያደረገው የፖለቲካ ድርጅትም ሆነ የጠራ የፖለቲካ አስተሳሰብ ያለው መሪ በማጣቱ ምክንያት ተዘናግቶ 17ቱን ዓመት ከሰሜን የመጡት ትግርኛ ተናጋሪዎች አርሶ አደሩን የአማራ ህዝብ ይዘው በአርሶ አደሩ የአማራ ህዝብ፣ በተደናገረው የአማራ ህዝብ፣ በግብር፣ በመንደር ምስረታ፣ በብሔራዊ ውትድርና፣ በእርሻ ሰብል የተጎሳቆለው አርሶ አደር እነዚህን ነገሮች በመጥላት ብቻ ከትግራይ ወሰን የሆኑ የአማራ አካባቢ ተወላጆች ህወሓትን ተሸክመው አምጥተው አዲስ አበባ አስገቡት። ምክንያቱም አልተገለጸለትም ህወሓት ጠላቱ መሆኑን፣ ህወሓት የቀረጸው መርሃ ግብር በመሰረቱ ጸረ አማራ መሆኑን፣ ጸረ ኢትዮጵያ መሆኑን አልተገለጸለትም። የገለጸለት የለም። ሊገልጽም ሞራል አልነበረውም ደርግ ራሱ ኦሮሞ ስለሆነ። ከዚህ ተነሳ፣ ከዚህ የቆሸሸ ስርዓት ተነስቶ ነው መተን ትግረኛ ተናጋሪዎች የሚመሩት የፖለቲካ ስልጣን ወይም የፖለቲካ ስርዓት ውስጥ ገባን እንደነበረ ከነ ችግሮቻችን። ከዚያ በኋላ ቀርጸው ባመጡት እንትን አንደኛ አማራ የሚባል ህዝብ የለም ይላሉ በአንድ ጎን፣ በሌላ ጎን ደግሞ አማራ ጨቋኝና ጨፍጫፊ፣ የሀገር ጠላት፣ የህዝቦች ሁሉ ደመኛ ነው ብለው ደግሞ በሌላ ጎን ያስቀምጣሉ። አማራን ሊያጠፉ ሲፈልጉ አማራ አለ ይላሉ። አማራ ስለ ጥቅሙ ሲያነሳ ግን አይ አማራ እኮ የለም ይላሉ። እና ታሪካዊ ደመኝነት ነው። ያ ታሪካዊ ደመኝነት ደግሞ ይሄኛው ስርዓት ያመጣው ከጣሊያኖች ነው። የጣሊያን ባንዳ የልጅ ልጆች ናቸው ህወሓትን እየመሩ የመጡት። ለምሳሌ ስብሐት ነጋ እንግሊዞች አፄ ቴዎድሮስን ለመምታት እና ሀገሪቱንም ለመበታተን በሚል ከእንግሊዝ የላኩት አንድ ብርጌድ ጦር በመጣበት ጊዜ ነው የአፄ ዮሐንስ ሰራዊት፣ አፄ ዮሐንስ ከነ ሰራዊቱ እየመራን ይዟቸው የመጣውና መቅደላ ላይ ያ ሁሉ ግፍ የተፈጸመው፣ ኢትዮጵያዊ ከሁሉም በላይ አማራዊ የሆነ ቀናኢ የሆነ መሪ እንድናጣ ያደረጉ ይህ ታሪካዊ ደመኝነት ነው። ከዚህ ይጀምራሉ። ከዛም በፊት በአክሱም ስርወ መንግስት ወቅት እነሱም እንደሚሉት እኛም እንደምናውቀው ከታሪክ እነ ፕሮፌሰር ፓንክረስት እንደተናገሩት እንደጻፉት ለቀን ስራ መጥተው ግን የሀገር ባለቤት የሆኑ ህዝቦች። ስለዚህ እነዚህ በደመኝነት በበታችነት ስሜት በተፈጠረ ደመኝነት ምክንያት አማራውን ሀገር አልባ ለማድረግ፣ ከፖለቲካና ከኢኮኖሚ ለማግለል፣ በድህነት፣ በበሽታ፣ በጦርነት፣ በእስራትና በግድያ ከጥቅም ውጭ ከኑሮ ውጭ ለማድረግ፣ በዓለም አቀፍ ደረጃ ደግሞ በየሄዱበት ሁሉ ዲፕሎማሲያዊ ስራ ሲሰሩ አማራ እኮ ጸረ ነጭ ነው እያሉ እያስተማሩ፣ ጸረ ነጭ እኮ ነው፣ እኛ ነጮችን እንቀበል ብለን ያደረግነውን ጥረት ባንዳ እያሉ ሲያሸማቅቁ ነው የኖሩት አማራዎች። ይሄ አማራ እኮ ነው ዛሬ ተበደልኩ እያለ የሚያላዝንላችሁ። ስለዚህ አማራ የእናንተም ጠላት ነው፣ የእኛ ብቻ አይደለም እያሉ ነው ነጮች የሚያሳምኗቸው። ስለዚህ ከዚህ ይጀምራል ማለት ነው። ብዙ ነው ታሪኩ። ከዚህ ይጀምራል። ስርዓቱ የተበላሸ ነው። በህገ መንግስት መብቱ ተገድቦበታል። በሌላ በኩል ደግሞ ሌሎች ብሔሮች የራሳቸው የሆነ ወኪል ድርጅትና የድርጅት መሪዎች አሏቸው። ኦህዴድ አለው፣ ደቡብ አለው፣ ቤኒሻንጉል አለው፣ ሶማሌ፣ አፋር አለው። የትግራይ የበላይነት ቢባልም የሌሎችም ብሔር ብሔረሰቦች ደግሞ ወኪሎቻቸው አስተዋጽኦ ነበራቸው ህዝባቸውን ለመርዳት። አማራውስ በፍጹም አማራው በውክልና ነው የሚላክለት። ገዢ ወይም ሻጭ ህዝቡን የሚሸጡ ሰዎች በውክልና ይላካሉ። ከዋለልኝ መኮንን ሀገር እየተመለመሉ እየመጡ፣ ከዋለልኝ መኮንን ሀገር እየተመለመሉ እየመጡ እነ ደመቀ መኮንን፣ እነ ገዱ አንዳርጋቸው፣ እነ አለምነው መኮንን፣ እነ ዮሐንስ ቧያለው እነዚህ ናቸው ቁልፉን ቦታ እኮ የያዙት። አሁን ብአዴንን አሁን አገኘሁ ተሻገር ነው ወይም ደግሞ ማን አያሌው ነው የሚባለው ወይም ሌሎች እነሱ አይደሉም። እነሱ አይደሉም። እነሱ እነ ደመቀ የሚሏቸው የእነ ደመቀ አሽከሮች ናቸው። እነ ደመቀ ደግሞ የኦህዴድ አሽከር፣ ቀደም ሲል ደግሞ የህወሓት አሽከሮች ናቸው። እና ቁልፉን የያዙት እነዚህ የዋለልኝ አስተሳሰብ ተሸካሚና ከዋለልኝ መንደር የመጡ ሰዎች ናቸው። ስለዚህ ምንድነው ልላችሁ የምፈልገው፣ እንደማውቀው እንደ ልምዴም አማራው የፖለቲካ ድርጅት ማህበር ስብስብ እንዲኖረው አይፈለግም። እንዲኖረው ስለማይፈለግ አንደኛ በሚደራጅበት ጊዜ ጣልቃ ይገባበታል። ሁለተኛ እንዳይደራጅ ከፍተኛ ገንዘብ፣ የሰው ኃይልና የመረጃ ተቋሙ ቴክኒካዊ መሳሪያዎች ሁሉ ተመድበውበት የጥፋት ተልዕኮ ይፈጸምበታል። ራሱን እንዳያይ ይደረጋል። የብአዴን አስተሳሰብ ቁራኛ ሆኖ እንዲዘልቅ ይፈለጋል። ስለዚህ በእነዚህ መንገዶች ነው። በሌላው በኩል ቅድም ዶክተር ሃይማኖት እንዳሉት በሌላው በኩል ችግሩ የተወሰኑ ችግሮች ወለጋ የሚኖር ችግር የሚኖሩ ሰዎች ችግር፣ ሰሜን ሸዋ አጣዬ የሚኖሩ ሰዎች ችግር፣ አለበለዚያ ደግሞ ጉራ ፈርዳ የሚኖሩ ሰዎች፣ ቤንሻንጉል የሚኖሩ ሰዎች ችግር ነው እንጂ አሜሪካ የሚኖረውን አማራ፣ ጎንደር የሚኖረውን ጎጃም፣ ወሎና ሸዋ የሚኖረውን አማራ አይመለከትም ብሎ ከማሰብ ይመጣል። አይመለከተውም። በደም እንደሆነ ጥቃቱ የደም ጥቃት እንደሆነ የመገንዘብ ችግር፣ ለጥቅም የማዋል ችግር፣ ለጥቅም ድርጅቶች በተቋቋሙ ቁጥር ገንዘብ ይሰበሰባል፣ ያንን ገንዘብ ይዞ ይጠፋል። ማስመሰል ነው ያለው እና አማራው ውስጥ ራሱን በራሱ በማጥፋት ተግባር ላይ የተሰማራው በጣም በርካታ ነው። ለብአዴን በማደሩ መሬት ይወስዳል፣ ኮንዶሚኒየም ይወስዳል፣ ስልጣን የሚያገኛል። የተወሰኑት እየተመለሱ የአብይን ጫማም እየላሱ እያደነቁም እየገቡ በማህበራዊ ሚዲያ ስልጣን ያገኛሉ። ስለዚህ እነዚህ ናቸው አማራው እንዳይደራጅ ያደረገው። አንደኛ በውስጡ የሚፈጠረው ደመኝነትና ተባብሮ የመስራት የባህል ችግር፣ ሁለተኛው የጠላቶቻችን የሚከተሉት ስትራቴጂ ውስብስብነት፣ በሶስተኛ ደረጃ ዓለም አቀፉ ህብረተሰብ በአማራ እልቂት ላይ ያለው ስሜት ዝቅተኛ መሆን እና አማራውን በራሱ ለራሱ ችግር ጎልቶ የወጣ ትግል ለማድረግ ዝግጁነትና ፈቃደኝነት ማጣት፣ እነዚህ ሁሉ ተዳምረው ችግሩን ውስብስብ አድርገውታል ብዬ ነው የምወስደው።
ወይዘሮ ህይወት፣ እኔም እዚህ ላይ አንድ ብዙ ብዙ እዚህ ላይ መናገር አልፈልግም። አቶ አያሌው በደንብ አድርጎ አብራርቶታል። ከጥንት ጀምሮ በተለይ ከአፄ ቴዎድሮስ ዘመን አንስቶ ያለውን በአማራው ላይ የተሰራውን ደባ በደንብ አድርጎ አስቀምጦታል። እሱ ላይ ምንም አልናገርም። ይሁን እንጂ ልክ አሁን አቶ አያሌው ባስቀመጠው መሰረት እንግዲህ አሁን እነዚህ ለዘመናት የተሰሩ ስራዎች ምን አስከተሉ የሚለውን ነገር ማንሳት በጣም ተገቢ ይመስለኛል። የአማራው ስነ ልቦና፣ በእንግሊዝኛው አማራ ሳይኪ የሚባለው፣ በዚህ በዘመናት በተሰራው ስራ የተነሳ ተመቷል። አንዳንድ የኦሮሞ የፖለቲካ መሪዎች እንደሚሉት አማራውን መተነዋል፣ ቀብረነዋል የሚሉት በከፊል እውነታ አለው። ምንድነው ይሄ? ምን ማለት ነው? የአማራው ሳይኪ ወይም የአማራው ስነ ልቦና ስንል ምን ማለታችን ነው? አሸናፊነት፣ አልገዛም ባይነት፣ እኔ ማንም አይደፍረኝም ባይነት ከዚህ ከጭንቅላት ነው የሚጀምረው። ሳይኪ የሚለው ነገር እሱ ነው። እና ገና ትግሉ ሜዳ ሳይገባ፣ ገና ሳይታገል አብዛኛው ተሸንፏል። ገና ወደ ትግሉ ሳይመጣ እንኳን። Okay፣ ይሄ አንድ ነው። ሌላው በውሸት ፕሮፓጋንዳ ቅድም እንዳልኩት በሌላ ነገር ተተብትቦ ተይዟል። ለዚህ ጥሩ ማሳያ ምንድን ነው? አሁን እንኳን በቅርብ ጊዜ በተነሳው ጦርነት በአብይ ሰራዊትና በወያኔ ሰራዊት November 2020 በፈረንጅ አቆጣጠር በተነሳው ጦርነት እንኳን ብንመለከት የአብይ መንግስት ጦርነቱን ያሸነፈ ሲመስለው፣ ወደፊት የገፋ ሲመስለው የድሉ፣ የዝናው፣ የንብረቱ ተካፋይ ራሱ ነው። በቃ እኔ ነኝ ጦርነቱን ያሸነፍኩት፣ የኛ ሰራዊት እንዲያደቀቀው ምናምን እያለ እናስታውሳለን። የአብይ ጀነራሎች መግለጫ ሲሰጡ በተለይ ከኦሮሞ ወገን የሚወለዱት እነ ብርሃኑ ጁላ የመሰሉት። ይሁን እንጂ ጦርነቱ መልኩን ቀይሮ የወያኔ ሰራዊት የአብይን ሰራዊት ያጠቃ ጊዜና መሸሽ የጀመሩ ጊዜ አማራው ጉያ ነው መጥተው የተደበቁት። አድኑኝ፣ basically እንደ ህፃን ልጅ አስጥሉኝ፣ አድኑኝ ነው ያሉት። ለዚህ ጥሩ ማሳያ ከአማራ አብራክ የተወለደው የፋኖ፣ የአማራ ሚሊሻና የአማራ ልዩ ኃይል ገድል እዚህ ጋር ሳይጠቀስ ማለፍ የለበትም። ይሄም መጥቀስ አለበት። እና አብይና ጀነራሎቹ እንደ ህፃን ልጅ ነው፣ እውነት ለመናገር ህፃን ልጅ እናቱ ጉያ እንደሚደበቅ ነው መጥቶ አማራው ስር የተደበቁት። Right, so እናስታውሳለን ጦርነቱ ከደሴ ወጥቶ ወደ አዲስ አበባ ሸዋ እየተቃረበ ሲመጣ ደብረ ብርሃን ሊገባ ነው ሲባል ከህፃን ልጅ ለቅሶ ያልተናነሰ ለቅሶ ነበረ ሲያደርጉት የነበረው እነ አብይ። ፋኖ አስጥለን በቃ ፋኖ ነው ጀግና፣ ፋኖ ነው ደራሽ፣ የአማራ ሚሊሻ ነው ተዋጊ ጀግና፣ የአማራ ልዩ ኃይል ነው ተዋጊ ጀግና ተብሎ የጦር ኃይሉ የአብይ ሰራዊት ፈርጥጦ የለቀቀባቸውን ቦታዎች በሙሉ ፋኖ ነው መከታ ሆኖ፣ የአማራ ሚሊሻ የአማራ ልዩ ኃይል መከታ ሆኖ ያንን መንግስት፣ የበሰበሰ መንግስት ከመውደቅ ያዳነው። ያ ሆኖ እያለ ከስልጣን የስልጣናቸው የተረጋጋ ሲመስላቸውና ወያኔ ወይ በድርድር ወይ በጦርነት ተመልሶ ወደ መቀሌ ሲገባ ዛሬ በየ social media ው ከመንግስት ባለስልጣናት ጭምር ሳይቀር እንደምንሰማው ፋኖን ትጥቅ እናስፈታ ማለት ጀመሩ። አየሽ እንግዲህ አቶ አያሌው እንዳሉት የአማራውን ሳይኪ እንደዚህ አድርገው ሰብረውታል። እና አማራውን የሚያባብሉት፣ አማራውን የሚያታልሉት በምንድን ነው? አገር አገር አገር፣ ኢትዮጵያ ኢትዮጵያ ይላሉ። ኢትዮጵያ እኮ ማለት ህዝቡ ነው። ሌላም ጊዜ ይህንም ብየዋለሁ። ሰው ነው። አንድ አማራ በሞተ ቁጥር ኢትዮጵያ ሞተ ማለት ነው። Okay፣ አንድ የደቡብ ሰው ሞተ ማለት ኢትዮጵያ ሞተ ማለት ነው። ሺዎች አማሮች በሞቱ ቁጥር ሺህ ጊዜ ኢትዮጵያ ሞታለች ማለት ነው። ይሄንን መገንዘብ ነው ያልቻለው አማራ። አገር የሚመሰረተው የህዝቡን ሰላምና ደህንነት ለማስጠበቅ ነው በመጀመሪያ ደረጃ። ከዛ ሲያልፍ በኢኮኖሚ ተባብረን ሰርተን አብረን እናድጋለን፣ እንለወጣለን። ይሄ ነው አገር ማለት። አማራው ይሄንን አላገኘም። ይሄንን ባላገኘበት ባዶ ስልቻ ታቅፎ ኢትዮጵያ ኢትዮጵያ እያለ ሲጮህ ይኖራል። አየሽ? እና እኛ ኢትዮጵያን አንጠላም፣ እኛ ሀገር አንጠላም፣ እኛ መሰባሰብ አንጠላም፣ እንወዳለን። ነገር ግን ፍትሃዊ ሀገር መሆን አለበት። የእያንዳንዱን የዛን ሀገር ዜጋ ሰላምና ደህንነት፣ ጸጥታ ማስጠበቅ መቻል አለበት። ከዛ ውጭ አገር ጨርቅ አይደለም ተቀዶ የሚለበስ። አገር ህብረተሰብ ተሰባስቦ በስምምነት ይጠቅመኛል፣ ያዋጣኛል፣ ሰላም ይጠበቅልኛል ብሎ የሚመሰርተው ህብረት ነው። ኢትዮጵያ አሁን በዚህ ደረጃ አይደለችም ያለችው። እና የኢትዮጵያ ሀገርነት በ social media እና በጠቅላይ ሚኒስትሩ በአንዳንድ የፖለቲካ ሰዎች አፍ እንጂ ያለው መሬት ላይ ኢትዮጵያ የለችም፣ ሞታለች። ለምን እየሞተ ነው እያንዳንዱ አማራ በወለጋ፣ በሸዋ፣ በሐረር፣ ደሴ፣ ኮምቦልቻ አማራ በሞተ ቁጥር ኢትዮጵያ ሞተች ማለት ነው። እየሞተች ነው። አማራ ተራበ ማለት ኢትዮጵያ ተራበ ማለት ነው። አማራ ታረዘ ማለት ኢትዮጵያ ታረዘ ማለት ነው። 2.5 ሚሊዮን አማራ ተፈናቅሎ ዛሬ ከቀዬ ውጭ ነው ያለው። ኢትዮጵያ ተፈናቅላለች ማለት ነው። አየሽ፣ ኢትዮጵያ ቤቷ ውስጥ አይደለችም። እቺ ምኗ ኢትዮጵያ ነው የሚወደድላት? እና በባዶ ስልቻ ነው አማራ ኢትዮጵያ ኢትዮጵያ እያለ የሚጮኸውና ይሄ ከግንዛቤ እጥረት ነው የሚመጣው። እና በዚህ አጋጣሚ ሀገር ማለት ሰው ማለት ነውና እስከ ጠቀመን ጊዜ ብቻ ነው ሀገርን የምንወደው፣ ሀገርን የምናለማው አብረን።
እንጂ አንዱ ገዳይ፣ አንዱ አሳዳጅ፣ አንዱ አጥቂ ሆኖ ሌላው ተሳዳጅ፣ ሌላው ገባር፣ ሌላው አሽከር፣ እሱ አገር አይባልም። እሱ ቅኝ ግዛት ነው። እና አማራ በአሁኑ ወቅት በቅኝ ግዛት ስር ነው ያለው። በህሊና ቅኝ ግዛትና በአካላዊ ቅኝ ግዛት። ከ1991 የፈረንጅ አቆጣጠር እስከ 2018 በወያኔ ቅኝ ግዛት ነበረ። አሁን ደግሞ ከ2018 አንስቶ ደግሞ በኦሮሞ ልህቃን ቅኝ ግዛት ስር ነው ያለው አማራ። ይሄንን ተገንዝቦ ከአካላዊም ሆነ ከህሊና ቅኝ ግዛት ራሱን ነፃ ለማውጣት መታገያ ጊዜው፣ ምንም እንኳ ጊዜው ትላንት ቢሆንም፣ ዛሬ ሳይውል ሳያድር ወደዚህ ነፃነት ትግል ውስጥ መቀላቀል አለበት። እና ከሁሉ አስቀድሞ ህሊናውን፣ አእምሮውን፣ ሳይኪውን ነፃ ማድረግ አለበት። እኔ ነፃ ህዝብ ነኝ፣ ኩሩ ህዝብ ነኝ፣ ደፋር ነኝ፣ ጀግና ነኝ። እና ይሄንን በቀን በቀን እየገደሉ ያሉት ላይ አሳይ ነፃነትህን፣ ጀግንነትህን። Okay፣ ለቅሶና ዋይታ ከሞት አያስጥልም። ለቅሶና ዋይታ ከሞት አያስጥልም። ከሞት የሚያስጥለው ጠንክሮ ተደራጅቶ መታገል ብቻ ነው። ነፃነት በትግል ብቻ ነው የሚመጣው፣ በትግል ብቻ። የዓለም ታሪክ ይህንን ያስረዳናል። እና ይህን ማለት ግን ከዚህ ጋር አያይዞ አቶ አያሌው ካነሱት ነጥብ ጋር በ1991 የፈረንጅ አቆጣጠር ወያኔ የማዕከላዊ መንግስቱን በትረ መንግስት ሲቆጣጠር ያስቀመጡት ህገ መንግስት በፊት እነሱ በጀመሩት መሰረት፣ በተለይ እነ ዋለልኝ መኮንን በኮሚኒስት ideology ተመርተው መሬት ላራሹ ይሁን ብለው መሬት ሲቀሙ ከአንዱ ቀምተው ለሌላው ነው የሰጡት። Okay፣ እንደተባለው ይሄ እንደሚነገረው ትርክት ገዢ መደብ ምናምን ኖሮ አይደለም፣ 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 በጭራሽ አይደለም። አብዛኛው አማራ ባዶ የሆነ መሬት ላይ ነው የሰፈረው በኢትዮጵያ ውስጥ። ለዚህ እንደ ማሳያ የሚታየው በደርግ ጊዜ ሰፈራ ተብሎ ሰዎች ጫካ በረሃ መንጥሮ ነው መተከል የሰፈሩት፣ ጋምቤላ የሰፈሩት አማሮች ከወሎ እየተነሱ። እነዚህ ሰዎች አዳሪዎች አይደሉም፣ መሬት ከበርቴዎች አይደሉም። አንድ ሀገር ነውና ሂዱና ሌላ ቦታ ይሄው መሬት እንሰጣቸዋለን፣ እዛ ሰፈሩ ኑሮ ተብሎ ነው የሄዱ። ከዛ በፊትም ያለው እውነታ ይሄ ነው። እኛ ቤተሰቦች ለምሳሌ ወደ ደቡብ የሄዱት የጣሊያን ጦርነት ካለቀ በኋላ መሬት ተሰጥቷችሁ አርሳችሁ ከሰው ጋር ተባብራችሁ ኑሩ ተብሎ መሬት፣ እኛ አዳሪ አይደለም፣ ሰው ለመግደል አይደለም የሄድነው። አርሰን ነግደን ኑሯችንን ለማሸነፍ ራሳችንን ለማስተዳደር ነው የሄድነው። እና ይሄ የውሸት ትርክት ነው። እና በተለይ የታሪክ ተመራማሪ ሰዎች ይሄንን ፍንትው አድርጎ ማውጣት ይጠበቅባቸዋል። እና 1991 ላይ በወጣው፣ በ1991 በፈረንጅ አቆጣጠር የወጣው ህገ መንግስት ላይ አማራው እንደ ጨቋኝ መደብ ተደርጎ የተወሰደው ከዛ የመጣ ነውና የኦሮሞና የትግራይ ልህቃን አማራው ከፖለቲካና ከኢኮኖሚ ተገድሎ ስለነበረ አይደርስም። ህገ መንግስቱ ራሳቸው ናቸው የጻፉት በሚመስላቸው መልኩ፣ በሚፈልጉት መልኩ። እና ጨቋኝ መደብ ነው ብለው እንደዚህ ያስቀምጡ። ይሄ የኮሚኒስት አስተሳሰብ ነው። ትግል ለመታገል ሁልጊዜ ጨቋኝና ተጨቋጭ ብለሽ ማውጣት አለብሽ እና ያንን ለማሳካት ነው ጨቋኝ ያሉት እንጂ አማራ ጨቋኝ አይደለም። መቼም ጨቋኝ ሆኖ አያውቅም። አዛኝ፣ አቃፊ፣ ሰውን ወዳጅ፣ ኩሩ፣ ለነፃነቱ የሚታገል፣ እውነት የሚናገር ደግ ህዝብ ነው። እና ይህንን ህዝብ ነው ጠላት አድርገው በመላው የኢትዮጵያ ህብረተሰብ ክፍል እንዲጠላ አድርገው ዛሬ ለዚህ ያበቁትና እኛ ለዚህም ነው አምርረን በስልጣን ላይ ያለውን መንግስት እስከ ማስወገድ እየታገልን ያለነው። አመሰግናለሁ።
በጣም አመሰግናለሁ። ሁለታችሁም አጥጋቢ መልስ ሰጥታችሁኛል። የሚቀጥለውን የማቀርበው የውይይት ሀሳብ የብልጽግና ፓርቲ እና የህወሓት ድርድር ምን ደረጃ ላይ ነው? የሁለቱ ስምምነትና የአማራ ህዝብ እጣ ፋንታስ ምን ሊሆን ይችላል የሚለው ይሆናል። አሁንም እንደገና ለአቶ አያሌው መንገሻ አቀርባለሁ። አመሰግናለሁ።
በጣም ነው የማመሰግን። ይሄ መሰረታዊና ወቅታዊ አማራ ሊያውቀው የሚገባ፣ ከፊቱ የተጋረጠበትን ነገር ለይቶ መጓዝ እንዳለበት ሊያዩ የሚገባ ቁም ነገር ነው። እና በአሁኑ ጊዜ ድርድር እየተካሄደ ያለው በህወሓትና በኦህዴድ መካከል ወይም የኦሮሞንና የትግራይን ህዝብ በወከሉ የፖለቲካ ድርጅቶች ግን ጸረ አማራ በሆኑ ኃይሎች፣ አንዱ አንዱን የፈጠረ፣ ህወሓት የኦህዴድ አባት ነው፣ የብአዴንም አባት ነው፣ የደኢህዴን አባት ነው። ሻዕቢያ ደግሞ የእነዚህ ሁሉ አባት ነው፣ አያት ነው።
አንዱ አንዱን እየመሰረተ ነው እዚህ የደረሰው። እና ኦህዴድ ሲመሰረት በምርኮኛ ወታደሮች ነው የተመሰረተው። በነ አትንኩት ደበሌ ወይም ባጫ ደበሌ፣ በነ ብርሃኑ ጁላ፣ አስር አለቃ ብርሃኑ ጁላ፣ አሁን ደግሞ የማይገባ ማዕረግ የተሰጠው ሰው፣ በነ አባዱላ ገመዳ ወይም ሚናሴ በተባለ ሰው፣ በነ ኩማ ደመቅሳ ወይም ታዬ ወልደማርያም እና በሌሎች ምርኮኛ ወታደሮች፣ ብሔራዊ ወታደሮች፣ 50 አለቆች፣ 10 አለቆች በእነዚህ ነው የተዋቀረው። በመሰረቱ መኮንን እንኳን የለውም ውስጡ። ከዚያ በኋላ ትግሉ እየሰፋ ሲሄድ በቡሬ ወለጋ በኩል የመጣው የህወሓት ኃይል ወደ ወለጋ ሲቃረብ በቡሬ ወለጋ በነበረው አዲስ ባልተጠናቀቀው ድልድይ እየተሻገረ ሲሄድ እና ከወለጋ የኦሮሞ ህዝብ ጋር ሲገናኝ ሰሜን ሸዋም ኦሮምኛ ከሚናገረው አካባቢ ህብረተሰብ እና ከሚሴ አካባቢ ሲደረስ ቢሊሱማ ወልቂጡማ፣ ነፃነትና ፍትህ፣ ነፃነትና እኩልነት የሚሉት መፈክር ተያዘና በዚሁ ገለጻ እየተደረገለት ኦነግ በፊትም ቢሆን የራሱ የሆነ የትግል ስልት ነበረው። ያንን የሚያጠናክር የጋራ አጀንዳ ተይዞ የመጡ አባትና ልጅ ናቸው። ፈጣሪው ህወሓት ነው፣ ኦህዴድ ነው። ለነገሩ ህወሓት አማራን ሲጠብቅ ኦህዴድ ጉድ ሰራው። በፖለቲካ ጨዋታ ጥሩ አድርጎ ቀጣው፣ መሰረተ ልማቱን ማወደመለት። ህወሓትም በዓለም አቀፍ ደረጃ ምን ያህል ውሸታምና የማይረባ ድርጅት እና የድርጅት መሪዎች እንዳሉት፣ ደካሞችም እንደሆኑ ትናንትና በተደጋጋሚ ሲናገሩት የነበረው ጦርነት አክቲቪስቶቻቸው፣ ፖለቲከኞቻቸው፣ ባለሀብቶቻቸው ለትግራይ ህዝብ እኮ ጦርነት ጨዋታ ነው የሚሉት ነገር ጨዋታ ሳይሆን ለነሱ አሰቃቂና አስፈሪ እንደሆነ ያዩበት ሁኔታ ነው ያለው። እናውቃቸዋለን። ታሪክ የላቸውም። በመሰረቱም በውጊያ ታሪክ እኔ እንደ አማራ ጀግና የመሆን እያሉ ሲፎክሩ የኖሩ ናቸው። እነ ስብሐት ገብረ እግዚአብሔር እኮ ሲናገሩት የነበረ ነው። ሌሎቻችንም እኮ የምናውቀው ነው። ጀግና ለመሆን አማራ መሆን ያስፈልጋል ይል የነበረ ከነዛ የተወለዱ ልጆች ናቸው። አሁን ጦርነት እንትን ባህላችን ነው። ቅድም በመጀመሪያ እንደገለጽኩት ወደ ትግራይ ወሰን የተዋሰነው የአማራ አርሶ አደር ባደረገው ተጋድሎ ወይም ፍልሚያ፣ ጀግንነት፣ የግል ታሪኩ ጎትቶ ይዟቸው መጣ እንጂ በመሰረቱ እነሱ ለጦርነት ብቁ ሆነው አልነበረም 83ም የሚገቡ። በሌላ በኩል ዓለም አቀፉ ህብረተሰብ ትንንሽ ጎሳዎችን ወደ ስልጣን በማውጣት ሁልጊዜ እያስገደደ ፍላጎቱን ለማስፈጸም እንደሚያመቸው ስለሚያውቅ በአፍሪካ፣ በመካከለኛው ምስራቅ እና በተለያዩ ዓለማት ያየነው ነገር ቢኖር ምንድን ነው? ምዕራቡ ዓለም በሰው ብዛትም ይሁን በፖለቲካ ስልጣን ረገድ ብዙም ከፍታ ደረጃ ላይ ያልደረሱ ኃይሎችን ወደ ከፍታ በማውጣት እነ ሳዳም ሁሴን የመሰሉ ሌሎችንም የፖለቲካ መሪዎች የነበሩ ጎትቶ ሲያመጣቸው ከተናቀ ህብረተሰብ ወይም ደግሞ ዝቅ ካለ ህብረተሰብ ወይም በአነስተኛ ቁጥር ደረጃ የሚታይና በየሀገራቱ በቂ የሆነ የፖለቲካ ተሳትፎ ያልነበራቸውን ሰዎች፣ ድርጅቶች እና የህብረተሰብ ክፍል ሲያመጣ ምዕራቡ ዓለም ያውቅበታል። ታላቁን ህዝብ አስነሳብሃለሁ ለእኔ እስካልተገዛህ ድረስ እያለ እያስፈራራ compromise እያደረገ ለመጠቀሚያ ስለሚያስፈልገኝ ብሎ ያምናል። በዚህ ምክንያት አማራን ለመጉዳት የግድ ትግረኛ ተናጋሪዎችን ወደ ስልጣን ማምጣት ነበረበት። ቀጥሎም አማራን ለመጉዳት ኦሮምኛ ተናጋሪዎችን ወደ ስልጣን ማምጣት ነበረበት። አማራን ስለሚፈሩ ለምዕራቡ ዓለም ተገቢ መጋዣዎቹ ነው፣ አገልጋዮቹ ነው እንዲቀጥሉ ስለሚያስገድዳቸው ማለት ነው። እና እነዚህ ናቸው። እና እነዚህ ነገሮች እየተወሳሰቡ ሄዱና በስተመጨረሻው በተፈጠረው የህዝብ ማዕበል ከ2008 እስከ 2010 ድረስ የአማራው ህዝብ በከፈለው መስዋዕትነት፣ በጎንደር፣ ጎጃም፣ ወሎና ሸዋ በተከፈለ መስዋዕትነት፣ በዓለም አቀፍ ደረጃም በተከፈለ መስዋዕትነትና ትግል ህወሓቶች ከስልጣን ውጭ እንዲሆኑ ተደርጓል። ያን ጊዜ የኦነግ ያሰማራው ወይም ኦህዴድ ያሰማራው የኦሮሞ ወጣት ድንጋይ ከመደርደር ባለፈ ባህሉም ስላልሆነ ጥይት ተኩሶ በመሰረቱ የህወሓት መሪዎችን ወይም የህወሓት ታጋይን ወይም ሌላውን መጉዳት አልቻለም። መስዋዕትነቱን የከፈለው አማራ ነው። አማራ በከፈለው መስዋዕትነት ግን እንደ ልዩ ስጦታ እነ ደመቀና ገዱ አንዳርጋቸው ነው ወስደው ስልጣኑን ለኦሮሞ ፋሽስቶች ያስረከቡት። ሳያፍሩ ሳያፍሩ ለራሳቸው ነዋ የሚኖሩት።
የሚኖሩት ለራሳቸው ሞራል የነፈጋቸው እጅግ ቅጥረኛ የሆኑ ሰዎች ስለሆኑ እዚህ አሜሪካ እንኳን መጥቶ ተናግሮታል ገዱ አንዳርጋቸው። እኛ ስልጣን አያስፈልገንም፣ እኛ ታግለን ለኦሮሞች አስረክበናቸዋል። ከዚህ በኋላ ህወሓት ብቻ ይምጣ። እኛ ትግላችን እኮ ከትግረኛ ተናጋሪ ብቻ አይደለም፣ ኦሮምኛ ተናጋሪውም ጠላታችን ነው፣ እየጨፈጨፈን ነው። ጉምዝኛ ተናጋሪው፣ በርትኛ ወይም ውጣውጥኛ ተናጋሪውም እኮ ጠላታችን ነው፣ እየጨፈጨፈን ነው እኮ የከረመው። ጠላታችን ወዳጃችን ላይሆን መደራደርና መሸማቀቅ አያስፈልግም። እንዲህ አይነቱንም ስብዕና መሸከም አይገባውም ነበር አማራ። ጠላት ከሆነ ጠላት ነው። ጠላትነት አሁን በብሔር ነው፣ በግለሰብ ደረጃ አይደለም፣ በፖለቲካ አስተሳሰብ ደረጃም አይደለም፣ በኢኮኖሚና በትምህርት የበላይነትም አይደለም። ጠላትነት አሁን በብሔር ነው። የብሔር ፖለቲካ ነው፣ የብሔር ጥላቻ ነው፣ የብሔር ተጠቃሚነት ነው፣ የብሔር ጉዳት ነው። በብሔር ደረጃ እየመጡብን ኩማ ደመቅሳን እየጠላ ነው፣ ሌላ ቀጀላ ወደቅሳ የሚባል ደግሞ ደግፈን ገንዘብ እንሰጣለን፣ አስተሳሰቡን እናዳምጣለን፣ ሌላ እንላለን። በቃ ጠላቶቻችን ከሆኑ ጠላት ናቸው። ስለ አንድነት የሚያስቡ ከሆነ እነሱም አስበው ይምጡ። በተረፈ ግን ላይሆነኝ ወዳጅ በመሰረቱ ወዳልሆነ ምስቅልቅል መግባት ተገቢ አልነበረም እና ዞሮ ዞሮ ግን አማራው በከፈለው መስዋዕትነት የተገኘውን ድል የብአዴን መሪዎች ለኦህዴዶች አስረክበው የበለጠ መከራ የበለጠ ስቃይ እንዲደርስብን ምክንያት ሆነ። የበለጠ መከራ ለምሳሌ ባለፉት 4 ዓመታት አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ 1651 የሚሆኑ ጎሳን ዘርን መሰረት ያደረገ ጥቃት ደርሷል። ጎሳን ወይም ዘርን መሰረት ያደረገው ጥቃት በመሰረታዊነት በአማራ ላይ ነው 99%። የተወሰነ በጌዲኦ ላይ አለ፣ የተወሰነ በጉራጌዎችም ላይ እየደረሰ አለ። እግረ መንገዱ ለምሳሌ ሻሸመኔ ሲወድም አብሮ የጉራጌ ህዝብም ተጠቅቷል። ተገለዋል፣ ተደብድበዋል፣ ሀብት ንብረታቸው ወድሟል፣ ሌላም ተደርገዋል። ግን 99% አማራ ነው የተጠቃው። አማራ ነው ኢላማ የተደረገው። አማራን ኢላማ አድርገው ያን ያህል ከተማ እያወደሙ፣ ህዝቦችን እያጠፉ፣ ሀብት ንብረት እየዘረፉና እየነጠቁ የፈጸሙት ኦነግም ኦህዴድም የተመሳሰለ ሀሳብ ስለነበረው ወደ አንድ አስተሳሰብ መጥተው ከኤርትራ ከነጠመንጃቸው ኦነጎች ሲመጡ የአማራ ዴሞክራሲያዊ ኃይል ንቅናቄ የሚባል የአማራ ስም የያዘና አማሮችም ያሉበት ግን የገዙትን ሞባይል እንኳን እየተነጠቁ ነው የቀረባቸው፣ እንኳን ጠመንጃ ሊይዙ። ሌሎችም የፖለቲካ ድርጅቶች እንደዚሁ ነው። የኦጋዴን ነፃነት ግንባርም መሳሪያ ይዞ አልመጣም። ሌላውም እንደዛ እና እነዚህ ነገሮች እያደጉ መጡና መጨረሻ ላይ ወዳልታሰበ ነገር ተመጣ። በዚህ ምክንያት ህወሓት ተስፋ ሲቆርጥ ያስቀመጣትን አንቀጽ 39 መሰረት አድርጎ ለመገንጠል ሲል በትግራይ ውስጥ የነበረ 32,000 ሰራዊት እንዲመታ የነደፈው ስትራቴጂ መልሶ ራሱን ጉዳት ላይ ዳረገው። የውጭ ቅጥረኛም ጭምር አሰልፎ አብይ አህመድ የሻዕቢያን ጦር አሰልፎ የትግራይን ህዝብም የትግራይን ተቋማትም እንደዚሁ ውድመት ላይ ያደረሰ። እነዚህ ግጭቶች እየሰፉ ሄዱ፣ እየሰፉ እየበረከቱ ሄዱ። ከዚያ በኋላ ግን በጦርነቱ የተማገደው የአማራ ህዝብ ነው። በጦርነቱ የወደመው አማራና የአማራ ንብረት ነው። በጦርነቱ ማህበራዊ እና ታሪካዊ ደመኝነትንም የወሰደው አማራ ነው። ደመኛችን የተባለው አማራ ነው። ያዘመተው ኦሮሞ አይደለም። ወይም ደግሞ በዚህ የውጊያ ስርዓት ውስጥ ያስገባውን ኦሮሞ ማንም አላየውም። ዞሮ ዞሮ ያ ሁሉ አለቀና ግን ወደ ድርድር ነው የተገባው። አሁን ወደ ድርድር ምክንያቱስ ሁለቱ መሰረታዊ የሆነ ቅራኔ የላቸውም። መሰረታዊ የሆነ ቅራኔ ኦህዴድና ህወሓት ወይም የትግራይ ህዝብና ኦሮሞ መሰረታዊ ቅራኔ የላቸውም። እነዚህ ኃይሎች መሰረታዊ ቅራኔ ያላቸው፣ የማይታረቅ ቅራኔ ያላቸው ከአማራ ህዝብ ጋር ብቻ ነው። ከአማራ ህዝብ ጋር የማይታረቅ ቅራኔ አለን ራሳቸው በነደፉት የውሸት ትርክት፣ እንደገና ደግሞ የበታችነት የፈጠረው ክፍተት፣ የበታችነት፣ የጀግንነት የበታችነት፣ የአምራችነት የስራ ባህል የበታችነት፣ ያለፈ ታሪክ የበታችነት፣ የሁሉም ነገር የማስተዋል የበታችነት በፈጠረው ስሜት ተነስተው በሌላ በኩል በቅናት መሬቱን ሀብቱን ለመውረስና እሱን ከምድረ ገጽ አጥፍተው ግን ለመቀራመት ከማሰብ እና ዓለም አቀፍ ተልዕኳቸውን ለመወጣት የጠላቶቻችን የጣሊያንን የጠላቶቻችን የሌሎችን ተልዕኮ ለመወጣት ሲባል የተፈጸሙ ተግባሮች ናቸው እና መጨረሻ ላይ እንዳልኳችሁ የማይታረቅ ቅራኔ እነሱ አላቸው።
ቀደም ሲልም በተደጋጋሚ ተናግረዋል። ይታረቃሉ። የሚታረቁበት ምክንያት የማይታረቅ ቅራኔ ስለሌላቸው። ቅራኔዎች ሁለት አይነት ናቸው። አንደኛ የሚታረቅ፣ ሁለተኛ የማይታረቅ። የሚታረቅ ቅራኔ የሚባለው የጥቅም ግጭት ሲሆን ነው። መሰረታዊ ያልሆነ የድንበር ግጭት ሲሆን ነው። ወይም ደግሞ ሌሎች ጥቃቅን የሆኑ technical ችግሮች ወይም ሌሎች ችግሮች ሲሆኑ ብቻ ነው። ከአማራ ህዝብ ጋር ግን የግዛት፣ ከአማራ ህዝብ ጋር ግን የታሪክ፣ ከአማራ ህዝብ ጋር ግን የፖለቲካና ከአማራ ህዝብ ጋር ግን ብዙ ብዙ መሰረታዊ የሆኑ ቅራኔዎች አሉን ብለው ያስባሉ። የአማራ ህዝብ ግን ከነሱ ጋር ምንም ቅራኔ የለኝም ብሎ ያስብ የነበረ ነው። አሁን ግን ቅራኔ ውስጥ ገብቷል። ከዚህ በላይ ምን ያደርጉታል? ጨፍጭፈውታል። ከተሞችን አውድመውበታል። ከዚህ በላይ ምን? ይሄ የማይታረቅ ቅራኔ ውስጥ እንድንገባ አድርገውናል። ስለዚህ የማይታረቅ ቅራኔ ስላልሆነ የነሱ የሚታረቅ ቅራኔ ውስጥ ስላሉ ወይም መሰረታዊ ችግር ስለሌለባቸው ስልጣን በመጋራት፣ የአማራውን ጥቅም በጋራ በመጋራት፣ አማራውን በጋራ ሆኖ ደግሞ ማጥቃትና ዳግም እንዳይነሳ አሁን አይተውታል። ቅድም ዶክተር ሃይማኖት እንዳሉት አሁን አማራው ጀግና እንደነበረ ከ30፣ ከ50፣ ከ60፣ ከ70 ዓመታት በፊት የነበረ ታሪክ ብቻ ተደርጎ ይወሰድ የነበረ አሁን በ2013 እና በ2014 ዓመተ ምህረት በኢትዮጵያ አቆጣጠር የሰራው ታሪክ፣ የሰራው ተጋድሎ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ፋኖ፣ የአማራ ህዝብ፣ በአጠቃላይ የአማራ ህዝብ ሴቱም ወንዱ የሰራው ተጋድሎ አስደንግጧቸዋል። ኦሮሞዎችን አስደንግጧቸዋል። ኦህዴዶችን፣ ህወሓቶችን አስደንግጧቸዋል። ስለዚህ አይ ተባብረን ይሄን ህዝብ ወደ ነበረበት አንገቱን እንዲደፋ ካላደረግነው በስተቀር ለሁላችንም ስጋት ነው። ስለዚህ የሚታረቅ ቅራኔ ነው ያለን፣ መሰረታዊ ችግር የለብንም። የስልጣን ግጭት ነው ያለብን። ተጋርተን ግን እንትን በል ግን መሰረታዊ የሆነው ደመኛችንን በጋራ ሆነን ካላጠፋነው በስተቀር ሊጠፋ የሚችል አይደለም። ተነቃቅቷል፣ ሁለታችንም ያጠፋናል ብለው ተነሱ። ስለዚህ ወደ እርቅ ሄዱ። በእርቁ መሰረት አሁን ኬንያ ውስጥ እርቁ እየተከናወነ ነው ያለው። ኬንያ ውስጥ በቀድሞው የናይጄሪያው ፕሬዚደንት ኦባሳንጆ አማካኝነት እርቁ እየተካሄደ ነው ያለው እና የሌሎች የአፍሪካ መሪዎች እና ዲፕሎማቶች የተሳተፉበት እርቅ እየተካሄደ ነው። የምዕራቡ ዓለም ደግሞ ከኋላ ሆኖ የሚፈልገውን ነገር compromise እያደረገ ነው። በሚመቸው መንገድ እንደዚህ አድርጉ። መመሪያው የሚሄደው ከምዕራባውያኑ ነው። ምክንያት አለኝ። ምክንያት ምንድን ነው? ምዕራባውያኑ ምን ያህል እንደተሳተፉበትና የጠበቀ ክትትል እንደሚያደርጉበት ይህንን እርቅ የሚያሳየው ቀደም ሲል የምጽአተ አማራ ዓለም አቀፍ ንቅናቄ January 17 ለተባበሩት መንግስታት ድርጅት፣ ለአሜሪካ መንግስት፣ ለአውሮፓ ህብረት ያስገባነው ደብዳቤ ነበረ። 12 ገጽ መረጃና የቅድመ ሁኔታ አስፈላጊ የሆኑ ነጥቦችን የሚያካትት፣ በኋላ በሌላ አጀንዳ ላይ ስለ ድርጅቶቻችን ስገልጽ አብራራዋለሁ። በዚያን ጊዜ በጻፍነው ደብዳቤ የአውሮፓ ህብረት የሰጠን መልስ ምንድን ነው? በቀጥታ በእኔ ኢሜይል የተላከልኝ ድርድሩ በህወሓትና በኦህዴድ መካከል የሚደረገው ድርድር በጥሩ ሁኔታ እየሄደ መሆኑን፣ የቀድሞ ፕሬዚደንት ኦባሳንጆ ድርድሩን እያካሄዱ መሆኑን፣ እሳቸውንም በቴክኒክ፣ በሀሳብ እና በመረጃ በተለያዩ ሁኔታዎች እያገዝናቸው መሆኑን፣ በአጭር ጊዜ ውስጥም መፍትሄ ያገኛል ብለን እንደምናምን ብለው ነው የጻፉልኝ። ለዚህም ምላሽ ሰጥቻለሁ። ኦባሳንጆ ከህወሓት ድርጅትና ከህወሓት መሪዎች ጋር ከነበራቸው ኢኮኖሚያዊና ፖለቲካዊ ጥገኝነትና ወዳጅነት በመነጨ ህወሓትን ወደ ነበረበት የፖለቲካ ስልጣንና የኢኮኖሚ ዘረፋ እንዲመለስ ከመፈለግ 24 ሰዓት ተግተው የሚሰሩ እንጂ ኢትዮጵያን ወደ ነፃነቷ፣ ኢትዮጵያን ወደ ዲሞክራሲ፣ የኢትዮጵያን ህዝብ የመብቱና የፖለቲካው ተጠቃሚ እንዲሆን፣ በተለይ ደግሞ እየተጎዳ ያለውን አማራ መሰረት ያደረገ እርቅ ባለመሆኑ ቀጣዩ ነገር ህዝባዊ አመፅ በኢትዮጵያ ውስጥ ወደ ባሰ ችግር ውስጥ የሚያስገባ፣ አማራም ከዚህ በኋላ ተቀምጦ የሚገደል አለመሆኑንና ከዚህ በኋላ የሀገሪቱ ነባራዊ ወይም መጻኢ ነገር ምስቅልቅል ሊሆን እንደሚችል፣ በህዝቦች መካከል የሚፈጠረውን ግጭት እየላቀ እንደሚሄድ፣ ምክንያቱም የጎሳ ወይም የዘር የፖለቲካ ድርጅቶች የየራሳቸው ታጣቂዎች አሏቸው። እነዚህ ነገ ከነገ ወዲያ አሸባሪ ሆነው ይሰለፋሉ። ስለዚህም ነገ እንደ የመን፣ እንደ ሲሪያ ወይም ደግሞ እንደ አፍጋኒስታን፣ እንደ ኢራቅ እና እንደመሳሰሉት ሀገሮች አይነት እንዳይሆን ስጋት ስላለን ነው የጻፍንላቸው። ስለዚህ የኦባሳንጆን የእርቅ ሂደት ሙሉ በሙሉ የአማራ ህዝብ አይቀበለውም። የኛ ድርጅትም 100% የማንቀበለው የጠላቶች የእርስ በርሳቸው ንግግር አድርገን እንወስደዋለን። አሁን ድርድሩ መሆን ያለበት ኦሮሞን የሚወክል የፖለቲካ ድርጅት እና የትግራይን ህዝብ የሚወክል የፖለቲካ ድርጅት ብቻ ሳይሆን መላው የኢትዮጵያ ህዝብ የሚሳተፍበት፣ መጻኢ ዕድሉን የሚወስንበት፣ ጥሩ የሽግግር መንግስት የሚቋቋምበት፣ የአማራ ህዝብ የፖለቲካና ማህበራዊ ኢኮኖሚያዊ ተሳትፎውን የሚያረጋግጥበት፣ ፍትሃዊ የሆነ ህገ መንግስት፣ ፍትሃዊ የሆነ መንግስት የሚቋቋምበት ነባራዊ ሁኔታ እንዲፈጠር ነው እንጂ ለጥገናዊ ለውጥ ለሁለቱ የፖለቲካ ድርጅቶች ሹመትና እድገት ሲባል የሚደረገውን ጥረት አጥብቀን እናወግዛለን። መጻኢው ነገርም የመከራ ጊዜ ሊሆን እንደሚችል ታዩታላችሁ። እኛም ተግተን እንታገላለን ብዬ ነው የገለጽኩት መልሼ መልሴን ማለት ነው። እና ሁላችሁም ታውቁታላችሁ፣ ለእናንተም share አድርጊያችኋለሁ። ስለዚህ በዚህ ሁኔታ ላይ ነው ያሉት፣ እየታረቁ ናቸው። ከታረቁ በኋላ ግን የአማራ የታጠቀ ኃይል ፋኖ አይደለም፣ ልዩ ኃይል ወይም ደግሞ ሚሊሻ ብቻም አይደለም፣ ማንኛውም የግል ባለጦር መሳሪያ የሆነ መንግስትም ያስታጠቀው ራሱን ገዝቶ የያዘ ቢሆን በሚቀጥሉት ከእርቅ በኋላ ባሉት አጭር ጊዜ ውስጥ፣ ወራት ውስጥ ትጥቅ እንዲፈታ ዘመቻ እየተደረገ እቅድ ወጥቶለት እየተነደፈ መሆኑን ከመከላከያ ሚኒስቴር እና ከተለያዩ ተቋማት የደረሱ መረጃዎች ያረጋግጣሉ። ስለዚህ እርቁ በዚህ ሁኔታ ላይ ነው ያለው። የሚታረቁበት ምክንያት ደግሞ ሁሉም ነገር እንትን ስላለ ነው። በጅቡቲ በኩል ያለው መስመር በህወሓት ሰራዊትም ደግሞ የተያዘ ስለሆነ አሁን የነዳጅ ከውጭ የሚመጡ እቃዎችም መቋረጥ ይፈጠራል። ሌሎች ሌሎች ችግሮችን አስገድዶም ቢሆን ወደ ድርድር እያስገባው ነው። ከዚህ በኋላ ደግሞ ሊዋጋ የሚችል የለም። ምክንያቱም ተዋግቶ ሞተ፣ ሀብቱም ወደመለት እንጂ ያገኘው ትርፍ ስለሌለ አማራው። እና በዚህ ሁኔታ ላይ ነው ያለው። የበለጠ ከኔ በላይ በቂ መረጃ ያላቸው ዶክተር ሃይማኖት ሊያብራሩት ይችላሉ።
አመሰግናለሁ አቶ አያሌው። ይህንኑ ጥያቄ ለዶክተር ሃይማኖት አቀርባለሁ።
አመሰግናለሁ። በጣም ጥሩ ማብራሪያ ነው አቶ አያሌው የሰጠው። በእውነት አስደማሚ ማብራሪያ ነው። በመረጃ ላይ የተመሰረተ እውነት የሆነ ማብራሪያ ነው። እኔም አቶ አያሌው የተናገረውን ሳልደግም አንዳንድ ነገሮች ላይ ግን አሁን ጦርነቱ ሳያልቅ ነው ድርድሩ የተጀመረው። እንግዲህ ኢትዮጵያ ውስጥ በስልጣን ላይ ያለው መንግስት ጦርነቱ እንዳለቀ በማስመሰል ድግስ ነው የመልስ አይነት ነገር እየተጫወቱ ነው። ይሄ ውሸት ነው። Okay, so በተፈጥሮ በስልጣን ላይ ያለው መንግስት ውሸታም ነው በተፈጥሮ። እና በሰሜን ጎንደር ጦርነት አለ። በሰሜን ወሎ እንደዚሁ በራያ ግንባር ጦርነት አለ። በአፋር ግንባር እንደዚሁ ጦርነት አለ። ጦርነቱ አልቆመም። እንግዲህ ይሄ ጦርነት ሳይቆም ሌላው ደግሞ የጦርነቱ ገጽታ መልኩን እንዲቀይር ያስቻለው፣ በዋናነት ያስቻለው የአማራው ኃይል፣ የአማራ ፋኖ፣ የአማራ ልዩ ጦርና የአማራ ሚሊሻ የጦርነቱን dynamics ቀይሮት ሳለ ወደ ድርድር የሄዱት ተሸናፊው የአብይ መንግስትና ተሸናፊ ነው የመንግስት ጦር። ጦርነቱን ያሸነፈው በዋናነት የአማራው ኃይል ነው። በሰሜን ጎንደርም እንደዚሁ ወያኔ እንዳይገባ ገትሮ የያዘው የአማራው ኃይል ነው። የመከላከያውንማ አየን። በመንግስታዊ አሻጥርም ሆነ ወያኔ ባደረሰው ጥቃት የመንግስት መንግስት ተብሎ የሚጠራው ጦር ተመቷል። ሁላችንም እናውቃለን። እና so የተመታ ጦር አይደለም ጦርነቱን ያሸነፈው። And አሁንም ጦርነቱ እየተካሄደ ባለበት ሁኔታ ድርድር የሚደረገው የጦርነቱ አሸናፊዎች ወደ ድርድሩ ሳይመጡ፣ ምን ማለቴ ነው? ፋኖ፣ የአማራ ልዩ ኃይልና የአማራ ሚሊሻ ወደ ድርድሩ ጠረጴዛ ሳይቀርብ ጦርነቱን የተሸነፈው የአብይ መንግስትና ሸሽቶ ወደ መቀሌ የተመለሰው ወያኔ ናቸው ወደ ድርድር የመጡት። ይሄ እንግዲህ ምንድነው የሚያሳየን? ቅድም ያልኩትን ነው። አማራው ባዶ የኢትዮጵያ ኢትዮጵያ የሚል ስልቻ ታቅፎ ልጆቹን በሺዎች የሚቆጠር ልጆች ገብሮ ጦርነቱን ካሸነፈ በኋላ እኔ ነኝ ወደ ስልጣን መምጣት ያለብኝ ብሎ መከራከር ሲገባው፣ ወደ ድርድር መድረክ መቅረብ ያለብኝ እኔ ነኝ ብሎ ተደራድሮ ተከራክሮ ወደ ድርድር መሄድ ሲገባው የዘላለም ገረድ የሆኑ እነ ደመቀ መኮንን ቁጭ ብለው ድርድሩ አሁን በዋናነት የሚዘወረው በኦሮሞ የስልጣን ላይ ባሉ የኦሮሞ ልህቃን፣ የፖለቲካ ልህቃን። እና ይሄ እጅግ አሳፋሪ ነው ለአማራ እንደ ህዝብ።
እጅግ አሳፋሪ፣ እጅግ ውርደት ነው። Okay፣ እንግዲህ ይሄ የራሳችን የውስጥ ችግር ነው እና ስንታገል ትግላችን የሚጀምረው እንደዚህ አይነት አሳፋሪ የሆኑ የአማራ መሪዎችን ጨምሮ ነው የምንታገለው፣ አምርረን የምንታገለው። Okay፣ ይሄ በሽታ ነው። የበታችነት፣ የበታቸኝነት፣ የዝቅተኝነት። Okay፣ ሰው እንዴት ስልጣን አልፈልግም ይላል? ሺዎች ገብረሽ ቢሊዮኖች ገንዘብ አባክነሽ እንዴት ነው ስልጣን አልፈልግም የምትዩ? Because ስልጣን የሚያዘው የኢኮኖሚ መሰረተ ልማትን ለመያዝ፣ ለመቆጣጠር፣ እሱን በፍትሃዊነት ለማከፋፈል ነው ስልጣን የሚያዘው። Okay፣ ስልጣን ለጌጥ አይደለም የሚያዘው። ስልጣን ስራ አይደለም። ስልጣን ለህዝብ ፍትህ ለማምጣት ነው። ስልጣን ለህዝብ እድገት ለማምጣት ነው። ስልጣን ለህዝብ የጤና መሰረተ ልማት ለማስፋፋት ነው። ስልጣን ህዝብን ለማስተማር ነው። ስልጣን ሀገርን ለመገንባት ነው። Okay፣ ስልጣን ባለስልጣን ነኝ ብሎ ጉራ ለመንዛትና ቴሌቪዥን መስኮት ላይ ቀርቦ ወሬ ለማውራት አይደለም፣ ውሸት ለማዋሸት አይደለም፣ ወይ ደግሞ በሜካፕ ተብለጭልጮ በየራት ድግሱ መገኘት አይደለም። እሱ የ celebrity ስራ ነው። Okay፣ እና እነዚህ የአማራ ባለስልጣናት የሚባሉ ችግሩ ራሱ አንዱ ትልቁ ችግር ያለው እነሱ ጋር ነው። እኔ ይቅርታ አድርጊልኝና ለምን እንኳን በህይወት እንደሚኖሩ የሚያውቁም አይመስለኝም። እነዚህ ሰዎች የፖለቲካ ስልጣንን እንደ ስራ ወስደው የምትጣልላቸውን ቅንጭብጫቢ ቤት፣ መሬት ነው ገንዘብ እችን ቀነጫጭቦ ህዝባቸውን መስዋዕት አድርገው አቅርበዋል ሚሊዮኖችን። እውነት ህሊና ቢኖራቸው፣ ጭንቅላት ቢኖራቸው ራሳቸውን ማጥፋት ያለባቸው ሰዎች ናቸው። እነዚህ መኖር የለባቸውም። ሰው አይደሉም። Because በሰው በህዝባቸው ደምና ስጋ ነው እየነገዱ ያሉት። እነዚህ ጉዶች ናቸው። የምድር ጉዶች፣ አውሬዎች፣ ተኩላዎች፣ ሰው በሊታዎች ናቸው። ሰው እየበሉ ነው ያሉት። Right, so ይሄ አንዱ የችግሩ አንጓ ሆኖ ሌላው ቅድም እንዳልኩት ህዝቡ ውስጥም አለ ትግል። እያንዳንዱ አማራ ውስጥ ትግል አለ የሚንቀለቀል። ያንን አንበግብጎ ማውጣት ነው። እና ይሄ ከብልጽግና ጋር እየተደረገ ያለው የድርድር በተመለከተ አቶ አያሌው ቅድም እንደጠቀሰው የኦሮሞ ብልጽግና ወይም ደግሞ የኦሮሙማ አስተያየት አስተሳሰብና የ TPLF የያዙት አስተሳሰብ በመሰረቱ ተመሳሳይ ነው። አቶ አያሌው በተናገሩ በደንብ እስማማለሁ። ሲጀምሩም እነዚህ ሰዎች ጠላታችን አማራ ነው ብለው ነው የጀመሩት። አቶ አያሌው እንደተናገረው በአንድ ወቅት በረሃ እያሉ EPLF የኤርትራው Eritrean People Liberation Front የሚባለው፣ TPLF የትግራይ People Liberation Front እና OLF Oromo Liberation Front ቁጭ ብለው በሰነድ ሁለት ነገር ነው identify ያደረጉት እንደ ጠላት። አንዱ ትልቁ የአማራ ጨቋኝ መደብ ብለው፣ quote unquote፣ ጨቋኝ ያልሆነው ለመታገያ አርዕስት አጀንዳ እንዲኖራቸው ማለት ነው። አንድ። ሁለተኛ ኢምፔሪያሊዝም ብለው ነው የተነሱት እነዚህ ሶስቱ ድርጅቶች። እና በመሰረቱ አንድ ጠላት ካለሽ ትስማሚያለሽ፣ right, in principle። ይሄ እንደተጠበቀ ሆኖ በ November 2020 የተጀመረው ጦርነት ለምንድን ነው የተጀመረው ብለን ከስር መሰረቱ ስንገመገም የተለየ ነገር የለም። የስልጣን ጉዳይ ነው። Okay፣ እነዚህ ድርጅቶች በጣም ተመጋጋቢና ተመሳሳይ ናቸው። TPLF እና OLF ያጣላቸው የግለሰቦች የስልጣን ጥያቄ ነው። ከዛ በፊት እኮ አማራውን ከፖለቲካ፣ ከኢኮኖሚና ከ military አግልለው TPLF እና OLF ተራ በተራ እየመሩት ነበር። በዋናነት TPLF ቢሆንም፣ okay፣ ለ27 ዓመት TPLF ሲመራ OLF አቅም ስላልነበረው፣ ጉልበት ስላልነበረው የ OLF ሰዎች እንኳን OPDO ተብሎ ቢገቡ ዝም ብለው ተገዝተው ነበር። በ2018 የፈረንጅ አቆጣጠር OLF የነበሩ ሰዎች አሁን Prosperity Party ብለው ወደ ስልጣን ሲመጡ ነገሩ የተረጋጋ የተስማሙ መሰለ። ነገር ግን የጸቡ ዋና መንስኤ በደንብ አድርገን ስንመረምር የግለሰቦች የስልጣን ጥያቄ ነው። በዶክተር አብይና በአቶ ደብረ ጽዮን መካከል፣ I think ዶክተር ናቸው እሳቸው መሰለኝ፣ በዶክተር ደብረ ጽዮን መካከል የተነሳ የስልጣን ሽሚያ ነው እና የሁለቱ ፓርቲዎች political elites ጸብ ነው እንጂ የኢትዮጵያ መንግስት፣ በስልጣን ላይ ያለው የኢትዮጵያ መንግስት እንደሚዋሸው ወያኔ ኢትዮጵያን ለመደምሰስ ምናምን ስለተነሳ አይደለም። እሱ ፕሮፓጋንዳ ነው፣ ውሸት ነው። እሱ ህዝብ መቀስቀሻ ነው። እሱ ህዝብን ሆድ ማባሻ ነው።
እሱ ከውጭ ሀገር ካሉ ዳያስፖራ ከሚባሉ ሰዎች ገንዘብ መሰብሰቢያ ቱሪናፋ ነው፣ ወሬ ነው፣ እሱ ውሸት ነው። ዋናው ጸብ የስልጣን ነው። Alright? እና ታስታውሱ እንደሆነ እንግዲህ እንደ ሌሎች ሰዎች እኛ እዚህ ያለነው መቼም short memory የለንም፣ እናስታውሳለን። ጦርነቱ ሲጀመር የህልውና ጦርነት ነው ተባለ በመንግስት ፕሮፓጋንዳ። ትንሽ ነው፣ ይቅርታ፣ ሲጀመር ህግ የማስከበር ዘመቻ ነው ተባለ። ህግ የማስከበር፣ ይሄ እንግዲህ ወንጀለኛን ሄዶ መያዝ ማለት ነው፣ ፖሊስ ስራ እንደመስራት። ከዛ የኢትዮጵያ ጦር በጦርነቱ መሸነፉን ሲያረጋግጡ ህልውና ወደ ማስከበር ሆነ። አየሽ፣ በአንድ ጦርነቱ ስንት ስም እንደተሰጠ እናስታውሳለን። ከዛ መጥተው ዳር አዲስ አበባ ጠርዝ ላይ ሲደርሱ ጩኸት ሆነ። አማራ ጉያ ስር ሄደው ተደበቁ። አየሽ፣ ስልጣኔን አትርፉልኝ ነው እና አገር ልትፈርስ ነው፣ አገር እንደዚህ ደደደደ እያሉ ዋሹ፣ ቀደዱ። ህዝቡም ያንን ተመገበ ውሸቱ። አየሽ፣ እንግዲህ እነዚህ ሁለቱ ፓርቲዎች ተመሳሳይ ናቸው፣ TPLF እና OLF። እና አሁን ወደ ድርድር ቢሄዱ አይገርመንም። ለምን? ጠላታቸው ጠላት ብለው የተነሱት አማራን ነው። በዚህ ጦርነት አማራን አድቅቀውታል። እውነት ለመናገር በርካታ የአማራ ወጣቶች ተሰውተዋል። እነ አብይ በዋሹት ውሸት አገር እናድናለን ብለው ተሰውተዋል። የነሱ ደም እንኳን ሳይደርቅ ነው እነዚህ ከሃዲዎች TPLF እና OLF ወደ ድርድር የተቀመጡት፣ የሟቾቹ ደም ሳይደርቅ። ከመላው ኢትዮጵያ የተውጣጡ ወታደሮች እንደዚህ ህይወታቸውን ሰውተዋል፣ ደማቸውን አፍስሰዋል። የነሱ ደም ሳይደርቅ፣ የአንዳንዶቹ ሬሳ ገና ሳይፈርስ አገር ህልውና ምናምን ብለው ቀባጥረው ጦርነት አስገብቶ ያንን ሁላ ወጣት ካስጨፈጨፉ በኋላ፣ ያንን ሁላ ንብረት ካወደሙ በኋላ፣ በሺህ የሚቆጠሩ ወጣት ሴቶቻችን ካስደፈሩ በኋላ፣ አሮጌ ሴቶችን ካስደፈሩ በኋላ እንደገና ሄደው ለድርድር ቁጭ አሉ። እና ይሄ እንግዲህ ምንድነው የሚነግረን? ስለ ጦርነቱ የተሰጠን ማብራሪያ ገለጻ በሙሉ ውሸት መሆኑ ነው። ውሸት ነው። ለስልጣናቸው ሲሉ ነው የተደራደሩት። እንግዲህ ለስልጣናቸው ከተደራደሩ፣ መጀመሪያም ለስልጣናቸው ብለው ጦርነት ከገቡ፣ ለስልጣናቸው ደግሞ አሁን መልሰው መደራደራቸው ሊገርመን ሊደንቀን አይገባም። ይልቅዬ አማራ የሆነ ሰው በዚህ ሰዓት ጥያቄ መጠየቅ ያለበት መሰረታዊ ጥያቄ አሁን ነው። እናንተ ለስልጣናችሁ ጦርነት ከፍታችሁ ክልላችንን ለጦርነት ማግዳችሁ፣ ህዝባችንን አስጨርሳችሁ፣ ንብረታችንን አውድማችሁ ዛሬ ለድርድር መቀመጣችሁ ክህደት ነውና ትጠየቃላችሁ ማለት ዛሬ ነው። ትጠየቃላችሁ ማለት ፍርድ ቤት ምናምን መሄድ አያስፈልግም። አልገዛም፣ ከዚህ በኋላ አልታለልም፣ ከዚህ በኋላ አትዋሹኝም፣ በቃ ማለት መቻል አለባቸው። ውሸታችሁ በቃ፣ ጥፋታችሁ በቃ፣ ጦርነታችሁ በቃ፣ ተወገዱ። በመንግስት ደረጃ ተቀምጣችሁ ያን ሁላ ውሸት የዋሻችሁን እናንተ መንግስት የመሆን ብቃት የላችሁም። ከሞራል፣ ከፍልስፍና፣ ከመንግስት አስተዳደር መንግስት የመሆን ብቃት የላችሁም እና ልትወገዱ ይገባል። እኛን አትወክሉንም ብሎ ህዝቡ እነሱን ለማስወገድ መንቀሳቀስ አለበት። እና ከዚህ ጋር ተያይዞ አንድ ነገር መጥቀስ የምፈልገው ምንድን ነው? የትግራይ ልህቃንና የኦሮሞ ልህቃን የሚያመሳስላቸው ሌላ ነገር ምንድን ነው? እነዚህ ሁለቱ ህዝቦች ገና በመስፋፋት ላይ ያሉ ህዝቦች ናቸው። Okay፣ ትግራይ መሬቱ እንደምናውቀው ለእርሻ የማይመች፣ በአብዛኛው ብዙ የተፈጥሮ ሀብት የሌለው እና የትግራይ ልህቃን ልክ ጀርመኖች በፊት እንደሚያስቡት ትልቅ መሬት ይዘው እርሻ የሚያርሱበትና የኢኮኖሚ ጥቅም የሚያገኙበት ይፈልጋሉ። Right? በአንድ ጎን ስታየው ልክ ይመስላል፣ ተፈጥሯዊ ነገር ይመስላል። ነገር ግን ይሄንን ሊያደርጉ ያሉት at the expense of አማራ ነው። አማራን አፈናቅለው የአማራን መሬት ይዘው ነው። በሰሜን ጎንደር ወልቃይትን፣ ጠገዴን፣ ሁመራን ብንመለከት እነዚህ ለም መሬቶች ናቸው። እጅግ ትልቅ የኢኮኖሚ ጠቀሜታ ያላቸው፣ ትልልቅ ወንዞች የሚፈሱባቸው። Okay፣ እና ከዛ አንጻር መምጣታቸው ተስፋፊነታቸውን ነው የሚያሳየው። ገና የመስፋፋት ስሜታቸውና መንፈሳቸው ያልበረደላቸው ተስፋፊዎች ናቸው። በሰሜን ወሎም እያደረጉ ያሉት ነገር ይሄንኑ ነው። Alright, so እነዚህ ሰዎች የኢኮኖሚ ጥቅም ለማግኘት አማራውን ጨርሰው፣ አማራውን ደምስሰው እዛ ላይ እነሱ መስፋፋት ነው የሚፈልጉት። የመስፋፋት መንፈስ፣ የመስፋፋት ስሜት ያላቸው እና ይሄ ከኦሮሞ ጋር እንዴት ነው የሚያመሳስላቸው? ኦሮሞም ታሪክ ስንመለከት ኦሮሞ እስከ 16ኛው ክፍለ ዘመን ድረስ በተለይ በጨው ባህርና በጫሞ ሐይቅ አካባቢ ተከልሎ የሚኖር ህዝብ እንደነበረ ታሪክ ያስረዳል። እና በ16ኛው ክፍለ ዘመን አካባቢ በኢትዮጵያ የአዳል ጦርነት የሚባለው ከተነሳ በኋላ ነው ወደ ሰሜን መስፋፋት የጀመረው የኦሮሞ ህዝብ። እና ዛሬ የኦሮሞ መሬት ብለው የሚጠሯቸው ወለጋ፣ ኢሉባቡር ነው፣ በከፊል የተወሰነ ሸዋ ውስጥ እንደዚህ የኛ ብለው የሚጠሩት አርሲ፣ እውነት ለመናገር የኦሮሞ ምድር አይደለም። ይሄ ተስፋፊዎች ናቸው። እና በመስፋፋት፣ በጦርነት፣ አንዳንድ ጊዜ ደግሞ በሌላው ህዝብ ደግነት ነው እነዛ መሬቶች ላይ የሰፈሩት እና እየኖሩ ያሉት። እና በመሰረቱ ሲታይ አሁን ኦሮሞ አለኝ የኔ መሬት ነው የሚለው እንኳን የሱ መሬት አይደለም። ገብቶሻል? እና እነዚህ ሁለቱ ህዝቦች ተስፋፊዎች ናቸው። ገና መስፋፋት ያልጨረሱ ናቸው። ዛሬ የኦሮሞ ልህቃንን ብትመለከቺ በየግል ስብሰባቸው የሚያደርጉ ስለ መስፋፋት ነው አሁንም የሚያወሩት። ገና የመስፋፋት ጥማቸው ያልበረደላቸው ገና መስፋፋት ላይ ያሉ ህዝቦች ናቸው። እና ሁለቱ አይሽ ቁጭ ብሎ መነጋገራቸው፣ ወደ ድርድር መሄዳቸው ዋና ጠላታችን ነው ብሎ የሚያስቡትን አማራውን አድክመውታል። አሁን እነሱ በደከመ አማራ እስቲ ደግሞ እንስፋፋ፣ አሁን መስፋፋታችንን እንቀጥልና ተጨማሪ የአማራ መሬቶችን እንያዝ። ለዚህ ጥሩ ማሳያ አጣዬን ማቃጠላቸው ለምሳሌ። Okay። እና መስፋፋት ገና ያልወጣላቸው ያልበቃላቸው ስግብግቦች ናቸው። ሌላውን ሰው የቀን ጅብ ይላሉ እንጂ የቀን ጅቦቹ ራሳቸው ናቸው። Okay፣ ተኩላዎቹ ራሳቸው ናቸው። እና ከዚህ አንጻር ነው ነገሩን መመልከት ያለብን። እና ወደ ድርድሩም ሲገቡ ለዚህ ነው አብሮ ወደ ድርድር የሄዱት፣ ለመደራደር የተቀመጡት። ምንም እንኳን በተለያየ የጠረጴዛው የተለያየ side ቢቀመጡ አጀንዳቸው ተመሳሳይ ነው። እና የአማራ ህዝብ የተጋረጠበት የህልውና አደጋ አለ ብለን ስንናገር፣ አማራው በህይወት የመኖር የህልውና አደጋ አለበት ብለን ስንናገር ከዚህ በመነሳት ነው። አየሽ፣ ተስፋፊ ካለ መሬቱ ላይ ያለውን ሰው ገሎ ጨርሶ ነው የሚስፋፋው ለመስፋፋት። አየሽ፣ ኢትዮጵያ ውስጥ ያለው አማራ በቁጥር ማለት ነው በመላው ሀገሪቱ ከ50 እስከ 60 ሚሊዮን አማራ እንደሚኖር ነው የሚነገረው የምናውቀው። እና ያንን ለዛ ነው አሁን የጀመሩት ይሄ የዘር ማጥፋት እርምጃ እየወሰዱ ያሉት። አቶ አያሌው እንደጠቀሰው በዚህ ባለፈው 4 ዓመታት እንኳን ከ1600 በላይ ዘርን መሰረት ያደረገ አማራን ለማጥፋት ታቅዶ ታልሞ በመንግስት፣ በስልጣን ላይ ባለው መንግስት የቀጥታም ሆነ የተዘዋዋሪ ድጋፍ አማራውን ከምድረ ገጽ ለማጥፋት የሚደረገው ዘመቻ ከዚህ አንጻር ነው። ተስፋፍተው ገና አልጨረሱም። ገና በልተው አልጠገቡም እነዚህ ሰዎች። እና የአገርነት አስተሳሰብ የላቸውም። ገና ዘላኖች ናቸው። ገና በመስፋፋት ላይ ናቸው። ለዚህ ነው አማራውን ለማጥፋት፣ አማራውን ከምድረ ገጽ ለማጥፋት እጅ ከጓንት ሆነው እየሰሩ ያሉት ሁለቱ ወያኔና OLF። ይሄን ስል ግን ህዝቡን ማለት አይደለም። ህዝብ መሪውን ስለሚመስል፣ okay፣ ህዝቡ ሰው ወዳጅ ሊሆን ይችላል። ህዝቡ ሀገር ወዳጅ ሊሆን ይችላል። ትክክለኛውን መሪ ያገኘ ቀን። እና ትግላችን መሆን ያለበት መጀመሪያ ከራሳችን ህዝብ ከአማራው ጀምረን ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር በመደማመጥ፣ በመከባበር፣ ሀብትን በፍትሃዊነት በመከፋፈል፣ የፖለቲካ ስልጣኑን በፍትሃዊነት በመከፋፈል፣ የጦር ኃይሉን በፍትሃዊነት በመከፋፈል አገር አገር እንድትሆን ማድረግ እንችላለን። ከዚህ ውጭ ያለው አማራጭ አንዱ ገዳይ አንዱ ተገዳይ፣ አንዱ ገፊ አንዱ ተገፊ፣ አንዱ አሳዳጅ አንዱ ተሳዳጅ ለሀገር መመሰቃቀል ምክንያት እንጂ ሌላ መፍትሄ አያመጣም። ዛሬ በስልጣን ላይ ያለው ዶክተር አብይ ለዘላለም የሚቆይ መስሎት ከሆነ ተሞኝቷል። ዘላለማዊ ስልጣን በዚህ ምድር ላይ የለም። ሂትለርም ዘላለም አልቆየም። ሙሶሎኒም ዘላለም አልቆየም። የአሜሪካ ፕሬዝዳንቶች 4 ዓመት ነው ስልጣን የሚቆዩት። በሁለተኛው ከደገሙ 8 ዓመት ቢበዛ። ለዘላለም ስልጣን ላይ የሚቆይ ሰው የለም። እና ህዝብ አምርሮ ተነስቷል። ህዝብ በቃኝ ብሏል። በህዝባዊ ማዕበልና በህዝባዊ አመፅ ግን እናስወግደዋለን። እና ይሄንን ተረድቶ ህዝባችን አሁን ይሄ አጀንዳ በሚሰጥ አጀንዳ ሳይወናበድ የነፃነት ተጋድሎውን አጠናክሮ መቀጠል አለበት እላለሁ። ይቅርታ ብዙ ያወራው መሰለኝ።
አመሰግናለሁ። ሁለታችሁንም አመሰግናለሁ። አሁን አማራው ምን ማድረግ አለበት? ይህንን ሁሉ ሲሆን ይህንን አማራ እንዴት አድርጎ ለራሱ ህልውናው ማዳን አለበት የሚለውን መልስ ከሚቀጥለው ጥያቄ ጋር አንድ ላይ ትመልሱልኛላችሁ። የሚቀጥለው የመወያያ ነጥብ እናንተ የምትወክሏቸውና የመሰረታችኋቸው ድርጅቶች ማንነት፣ ዓላማና ግብ በተመለከተ ለተመልካቾቻችን ብትገልጹልን እላለሁ። አቶ አያሌው እንደገና ወደ አንተ መጣ። አመሰግናለሁ።
አመሰግናለሁ ወይዘሮ ህይወት። ጥሩ ጥያቄ ነው፣ የሚያነጋግር ጥያቄ ነው። በመጀመሪያ በዶክተር ሃይማኖት መረጃዎች ላይ የተወሰነ አንድ ደቂቃ የምትሆን ተጨማሪ ሰጥና ከዛ አማራው ምን ማድረግ ነው ያለበት ወደሚለው ሄደን ወደ ድርጅት እሄዳለሁ። በመጀመሪያ ይሄ አንድ ላይ አማራን የማጥፋት አባዜ ወይም ተልዕኮ ይዘው ሲጀምሩ ሻዕቢያ፣ ህወሓት እና ኦነግ፣ ከሻዕቢያ ኢሳያስ፣ ከህወሓት መለስ፣ ከኦነግም ሌንጮ ሆነው ነው ተሰነይ ከምትባል የኤርትራ መንደር ወይም ከተማ ለኢትዮጵያ ከምትቀርብ ወሰን አካባቢ ይህንን የተወያዩት። አማራው የጋራ ጠላታችን ነው። የመጀመሪያው ለኢትዮጵያና ለኢትዮጵያውያን ለሌሎች ብሔሮች በተለይ ደግሞ እኛ ለምንወክለው ህዝብ ታሪካዊ ጠላታችን አማራ ነው። ቀጥሎ ኢምፔሪያሊዝም፣ ቀጥሎ ደግሞ ድህነት ነው ያሉት። እና ይሄ የሚያሳየው ምንድነው? ውስብስብ የሆነ የቆየ እጅግ ደመኛ የሆነ አስተሳሰብ ውጤት መሆኑን ነው የሚያሳይ። ጠላትነት ብቻም ሳይሆን ደመኛ በሚል ቃል የሚገለጽ ነው። አንድን ህዝብ ደመኛ አድርጎ ጠላት አድርጎ መፈረጅ በራሱ ወንጀልም ነው። ለነገሩ የወንጀለኛ ድርጅቶች ናቸው። ወንጀለኞች የተሰባሰቡበት ወንጀል እየፈጸሙ እዚህ ደረጃ የደረሱ ናቸው። ሌላው የህወሓትና የኦህዴድ የተስፋፊነቱ ሁኔታ እሳቸው የገለጹት ብቻም አይደለም፣ ከዚህም የዘለለ ነው። መረጃውም ስለነበረኝ በሀገር ውስጥም በነበርኩ ጊዜ እያንዳንዱ ነገር አውቀውም ስለነበረ፣ ለምሳሌ የህወሓት የተስፋፊነት ሁኔታ የሚለካው በሁመራ ወልቃይት አካባቢ ባሉ ወረዳዎች ብቻ የሚወሰን አይደለም። መተማ፣ ቋራ እነዚህን ሁሉ ይዘው መጨረሻ እስከ መተከል በቤኒሻንጉል ክልል መተከል የሚባለው ኦሜድላ የምትባለው ቀበሌ ድረስ የትግራይ መሬት ነው በሚል ነው በህብረተሰብ ትምህርት በተማሪዎቻቸው መጽሐፍ ላይ ታትሞ የወጣው። ሰሜን ጎንደርም ጃናሞራ እና በየዳ አካባቢ ራስ ዳሽን በራሳቸው ክልል ውስጥ ያካተቱበት ሁኔታ እና ከ3 ከ4 ዓመት በፊት የተጠየቁበትን የምታስታውሱት ነው። ስለዚህ መተከል ጭምር የኛ ነው ሲሉ የገደቡት ግድብ ለራሳቸው ጠቀሜታ እንዲውል እና የገቢ ምንጭ እንዲሆን፣ ትግራይንም እንዲያለማ፣ ወደ ተፈለገው ነገርም እንዲደረስ የሀገሪቱን መዋዕለ ንዋይ በእጃቸው አስገብተው ሲፈልጉ የሚፈቅዱ ሲፈልጉ ደግሞ የሚከለክሉበት ነባራዊ ሁኔታ እንዲፈጠር ነው። ይሄን የማድረግ አባዜ አለበት። በሌላ በኩል የቅማንት ኮሚቴ ብለው ያቋቋሙት አለ። አስታጥቀው አሰልጥነው ሽራሮ የሚባል ቦታ ላይ ከዛሬ 3 ዓመት በፊት ወደ 500 የሚሆኑ ከተማሪዎች፣ ከነጋዴዎች፣ ከመንግስት ሰራተኞች እና ከተለያየ የህብረተሰብ ክፍል የተውጣጡ የቅማንት ወጣቶች ወስደው ያሰለጠኑበት ሁኔታ እንደነበር አስታውሳለሁ። በወቅቱም ያንን መረጃውን ገልጬዋለሁ። ይህንን በስፋት የሚያካሂዱበት ምክንያት የቅማንት የተባለው ህብረተሰብ በተለየ ሁኔታ ስለተጨቆነ አይደለም። ለቅማንት ህዝብም አስበውለት አይደለም። ይልቁንም ቅማንትን እያጋደሉ ከአማራ ጋር ቅማንትን በልዩነት በቅማንትና በአማራ ልዩነት መካከል አልፈው ሾልከው ጣና እስከሚባለው እስከ ጎርጎራ ድረስ፣ እስከ ጎርጎራ ወደብ ድረስ ለመያዝ ከማሰብ የመነጨ ነው። ጎንደር ከተማ፣ በጎንደር ዙሪያ ያሉ ወረዳዎች ደንቢያ እና ሌሎች ወረዳዎች አሉ። ላይ አርማጭሆ፣ ታች አርማጭሆ፣ ወገራ የሚባሉ እና ጭልጋ የሚባሉ ወረዳዎች አሉ። እነዚህም ሁሉ ወረዳዎች ከነከተማው አማራ መጤ ነው፣ አማራ የራሱ ግዛቶች አይደሉም ብለው የተናገሩበት እና እያስፋፉ ያለበት ሁኔታ፣ ይሄ ማለት አልፎ መጥተው እስከ ጣና ለመውረር የተሰለፉበት ሁኔታ፣ በወሎ በኩል እስከ ሰሜን ወሎ ያሉትን ሌሎች ራያንም አልፈው አፋርም እንደዚሁ አንድ አራት ወረዳዎችን ይገባኛል ጥያቄ አንስተዋል። ከዚያም በላይ ደግሞ 10 20 ወረዳዎችን ይወስዳሉ። እዛ ደግሞ የሚፈለግ ማዕድን አለ። ጨውም በእነሱ ስር የተያዘ ነው። ሌሎች ማዕድኖችም አሉ። ስለዚህ እነዚህ ነገሮች አሉ። የኦህዴድ የተስፋፊነት ፖሊሲ ወሎ በሙሉ የኛ ነው ብሎ የመውሰድ ነገር፣ አማራውን የማፈናቀል፣ አማራውን የማሸማቀቅ፣ ኦሮምኛ እንዲማር የማድረግ እና ኦሮሚያዊ አስተሳሰብ እንዲያስብ እና የእነሱ አስተሳሰብ ቁራኛና ተሸካሚ እንዲሆን የማድረግ። ሰሜን ሸዋን ደራን አይታችኋል። ደራ የነበረ የደራ ወረዳ ውስጥ 10 ቀበሌ ነው የወሰዱት። 10 ቀበሌ ወደ ምስራቅ ሸዋ እንዲጠቃለል፣ ወደ ኦሮሚያ እንዲጠቃለል ነው የተደረገው። አጣዬን ሲያዋ ደግሞ አጣዬ የሚኖረው ህዝብ በሙሉ እንዲለቅ እንዲወጣና ኦሮሚያ እየተስፋፋ እዛ ድረስ እንዲሄድ ስለተፈለገ ነው። ሻሸመኔ ያለውን ከተማውን ያወደሙ፣ ኢኮኖሚውን ያጠፉበት ምክንያት አማራ እዛ አካባቢ በመሰረትከው ከተማ ውስጥ መኖር የለብህም ነው። መልሰን እኛ እንገነባታለን። ኦሮሚያዊ የሆነ አስተሳሰብ፣ ኢኮኖሚና መሰረተ ልማት። ጎጃም መተከል፣ አሁን ጎጃም መተከል ዞን ውስጥ ወንበራ የምትባላለች። እዛ አካባቢ የተወሰነ ከወለጋ እየተስፋፉ የመጡ ኦሮምኛ ተናጋሪ ሰዎች አሉ። ይህንን የኦሮሚያ አጋር ነው ብሎ መውሰድ፣ በአጠቃላይ መተከልንም፣ አሶሳ ዞንንም፣ ካማሺ ዞንንም ሶስቱንም ዞኖች ወደ ራሳቸው ለማድረግ ስለታሰበ ነው ያለፉትን 4 ዓመታት አማራን እየጨፈጨፉ ሲያስወጡት የነበረ። ደሙን እያስጠጡ፣ ስጋውን እያስበሉ፣ አካሉን እያስቆረጡ ከበሮ መምቻ ሲያደርጉት፣ ጉምዞችን የሚያደርጉት አረቂ መጠጥ፣ በጣም የሚያሰክር አረቂ እና እዛ አካባቢ ማሪዋና ይበቅላል፣ ካናቢስ ይበቅላል እና እሱንም እያስጨሷቸው ነው። ይህን ሁሉ ግፍ እንዲፈጽሙ፣ አማራው ደንግጦ ተሸብሮ እንዲለቅ በህዝቡ ውስጥ ግብረ ሽብር ነው የተፈጸመበት፣ terrorism፣ terror። በዚህ ምክንያት ነው ያ ሁሉ ግፍ የተፈጸመው። አሁን በካማሺ፣ በአሶሳ እና መተከል ዞኖች ከ80% በላይ አማራው ለቆ ወጥቷል፣ ለቆ ወጥቷል። የተወሰኑትም ያሉት በመንግስት ስራና በንግድ ተግባር በየከተሞቹ ያሉና እርስ በርሳቸው የሚጠባበቁ ኃይሎች ብቻ ናቸው። አርሶ አደሩ አማራው ወጥቷል፣ በሙሉ ነቅሎ ወጥቷል። ስለዚህ እነዚህ ነገሮች ናቸው በስፋት በስፋት በጣም ሰፊ የሆነ የግዛት ጥያቄ አላቸው። ሲረዝምም ጎንደርም እኮ የኦሮሞ ግዛት የነበረ ነው እያሉ እነ ታዬ ደንደአ የሚጽፉትን የምናየው ነው። ይሄ ስሜት አይደለም፣ ውስጣዊ ፍላጎትና ስትራቴጂን ይገልጻል። ሌላ አማራ ምን ማድረግ አለበት ታዲያ? ይህ ሁሉ ግፍ ይገለጻል ይገለጻል። ምንድን ነው ማድረግ ያለበት? ማድረግ ያለበት አንደኛ መተባበር፣ አብሮ መብላትን እንደ ልማድ ከተወሰደ አብሮ መታገል፣ መተባበር፣ የጋራ ስትራቴጂ፣ የነፃነት ጎዳና ተከትሎ እስከ መጨረሻው ድረስ መታገል፣ ማንንም ሳይጠብቁ፣ የጠባቂነት ሚና ሳይኖር እያንዳንዱ ሰው የግሉን ጠጠር ይወርውር። የብዙ ጠጠሮች ድምር ውጤት ተራራ ይፈጥራል። ስለዚህ ሁሉም ሰው በቻለው፣ አዋቂው በአዋቂነቱ፣ መቀስቀስ የሚችለው በቅስቀሳ፣ መዋጋት የሚችለው በውጊያ፣ ኢኮኖሚ በመከልከል መንግስትን እና ጠላቶችን በመነጠል ረገድም ቢሆን በዚህ መንገድ በተለያየ መንገድ ሆኖ ይህንን መስራት አለበት አማራው። አለበለዚያ የሚቆም አይደለም፣ የሚቆም አይደለም። ስለዚህ አማራው ይህንን ለማድረግ ምን ማድረግ አለበት? በተናጠልም ይሁን በቡድን፣ ተደራጅቶም ይሁን ሳይደራጅ መንግስትን መታገል መቻል አለበት። መንግስትን መታገል አለበት። ማንንም መጠበቅ አይገባውም። ሁሉም በያለበት ያን ጊዜ እርምጃ ሲወስድ፣ አሁን በህወሓት ሰራዊት ላይ የወሰደውን እጅግ መብረቃዊ የሆነ እርምጃ በኦህዴድ መሪዎች እና በኦህዴድ መንግስትም ላይ መውሰድ መቻል አለበት። በሚመጣው ወደ መንግስት እንደገና ተገፍቶ በነ ኦባሳንጆ እየተገፋ የመጣው ሊመጣ የሚችለውንም ህወሓት ተመልሶ ፖለቲካዊ ስልጣኑን አረጋግጦ እና አጠናክሮ እንዳይቀጥል ከስሩ መንግሎ መጣልን ይጠይቃል። በአጠቃላይ የስርዓት መሰረታዊ ለውጥ ያስፈልጋል። የህገ መንግስት መሰረታዊ ለውጥ ያስፈልጋል። አሁን ብዙዎቹን ስሰማ የህገ መንግስት ለውጥ ያስፈልጋል፣ ወረቀቱ አይደለም። ወረቀት ብቻ ሳይሆን ታቦት ብናሸክማቸው ክርስቲያን ሊሆኑ አይችሉም። እነዚህ ሰዎች ታቦት ብናሸክማቸው ፍትሐ ነገስት የምትመሩበት ነው ከዚህ በኋላ ፍትሐ ነገስት እኮ ብለው ሃይማኖታዊ ድንጋጌዎች እነዚህ በጣም ለህብረተሰብ እኩልነት መሰረት ያደረገ ፍትሐ ነገስት፣ የነገስታት ፍትህ መስጫ ሰነድ ወጥቶ እንኳን ቢሰጣቸው ያን ተግባራዊ አያደርጉትም። ፍላጎት ነው፣ ቅንነት፣ ከውስጥ የመነጨ ዝግጁነት ያንን ለመፈጸም ነው እንጂ ወረቀቱ አይደለም።
ወረቀቱ በወርቅ ቢጻፍ በእንቁ ቢጻፍ ምንም ቢል እሱ ወረቀቱ ላይ አይደለም። ወረቀቱ ራሱ ወረቀቱ ላይ እኮ አማራን እየጨፈጨፍክ ስጋውንም ብላ ደሙንም ጠጣ የሚል እኮ አልተጻፈም። እዛ ላይ ከተጻፈው ውጭ ነው የሚፈጸምብን። ስለዚህ ወረቀቱ ቢፈልጉ ቀደው ይጣሉት፣ እኛ ምንም አይጠቅመንም። ወረቀቱ ግን ስርዓቱ መፍረስ አለበት። ስርዓቱ ከስር መሰረቱ ራሱን ማስወገድ አለብን። እኛ ስናስወግደው ለእኛ የሚሆን ስርዓት ደግሞ እንገነባለን። ለእኛ ብቻ አይደለም ለአማሮች፣ ለሁሉም ብሔር ብሔረሰብ እኩልና ፍትሃዊ የሆነ ስርዓት የሚሰፍንበት፣ ይህን ደግሞ እናውቅበታለን። ባህላችን ነው፣ አማራዎች ባህላችን ነው። ፍትሃዊ የመሆን ባህል አለን። ፍትሃዊ የመሆን ታሪክ አለን። ታሪካችን ይሄ ነው። በተረፈ ግን የዛሬ 5 ዓመት እየተስፋፋ ከቦረና ለመጣ ኃይል ወይም ከኬንያ ለመጣ ኃይል ሀገራችንን አስረክበን የተለየች ግዛት ብቻ ተረክበን የእናንተ ሀገር አድርጓት ብለን ባደራ መስጠት አይገባንም። ሊወስዷት አይገባም። በአክሱም ስርወ መንግስት ከየመን ለቀን ስራ የመጣ ኃይል ለእሱ አስረክበን ሀገርን ከ3000 ዘመናት ወይም ለሚሊዮን ዓመታት የኖርንባትን ይችን ምድር ለቀንላቸዋል። ለእንግዶች ባለጌ እንግዳ አባወራን ያባረራል ነው። ስለዚህ እነዚህ ባለጌዎች ስለሆኑ እኛ ተባረን አንወጣም። ሀገሪቱ የኛ ናት። የኛና የሌሎች ብሔር ብሔረሰቦች ሀገር ናት። ተከባብረን ከኖርን እንኖርባታለን። ተከባብረን ካልኖርን ግን እናመሰቃቅላታለን። በምስቅልቅል ውስጥ ግን ሀገር መመስረት ስለምንችልበት ያን ጊዜ ውጤት እናያለን። ስለዚህ አማራ ምን ማድረግ አለበት? መደራጀት አለበት። መደራጀት አለበት። ወደኛ እንምጣ። እኛ የጀመርነው የአደረጃጀት ስርዓት አለ። እነ ዶክተር ሃይማኖት የጀመሩት የአደረጃጀት ስርዓት አለ። ሌሎችም የእውነት አማራን ነፃ የሚያወጣው ስትራቴጂ የተለያየ የልምድ የእውቀት ወይም ደግሞ ፍላጎት ያለ ቢሆንም ግን ጥረት ጥረት ነው የምናየው እና የተለያዩ በህቡዕና በግልጽ የተደራጁ እውነተኛ የፖለቲካ ድርጅቶች አሉ። እውነተኛ የሆኑ የፖለቲካ
ይቅርታ።
አቶ አያሌው እስኪመለሱ እንግዲህ አንዳንድ ነገሮች በዚህ ጥያቄ ላይ ማለት እችላለሁ። ያ ጥሩ እያብራሩት ነበር አቶ አያሌው። እንግዲህ አማራው ምን ማድረግ አለበት የሚል ነው መሰረታዊ ጥያቄ የተነሳውና ይሄ በጣም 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 ወሳኝ ጥያቄ ነው። ለምን ቅድም ሁለታችንም አቶ አያሌውም እኔም እንዳብራራነው አማራው በህይወት የመኖር የህልውና አደጋ ገጥሞታል። ይሄ ወሬ አይደለም፣ ይሄ እውነት ነው። ልክ በደንብ አድርጎ አቶ አያሌው እንደገለጸው እኔም እንዳብራራሁት እነዚህ ሁለት ኃይላት ተስፋፊዎች ናቸው። የወያኔውና የኦነግ፣ በኦነግ የሚመራው አሁን በማዕከላዊ መንግስትን ስልጣን የተቆጣጠረው የኦሮሞ ቡድን ተስፋፊዎች ናቸው። እና ተስፋፊ ማለት ልክ አቶ አያሌው እንዳስቀመጠው የሌላውን ምድር የሌላውን ህዝብ እየሰለቀጠ ነው ራሱ መኖር የሚፈልገው እየበላ። So ታሪክ ይህንን ያስረዳናል። ታሪክ ይሄ እውነት የተፈጠረ ነገር ነው። ቅድም እንዳልነው በጨው ባህርና በጫሞ ሐይቅ አካባቢ የነበሩ ሰዎች ናቸው ዛሬ ወጥተው በ400 በ500 ዓመት አሁን የደረሱበት የደረሱት። So ነገ ደግሞ ሌላውን አካባቢ የማይውጡበት ምንም ምክንያት የለም። ሌላው ሰው አልዋጥም አልሰለቀጥም እስካላለ ድረስ ማለት ነው። እና አቶ አያሌው እንዳለው አየሽ፣ መፍትሄው አንድ ብቻ ነው። በዚህ ምድር ላይ ወይ በይነሽ ወይ ተበይነሽ። አማራ ዝም ብሎ ለጥ ብሎ ተኝቶ መበላት መምረጥ ይችላል። ዝም ብሎ ተኝቶ ለጥ ብሎ እበላለሁ መብቱ ነው። ሌላው ደግሞ አማራጭ አይ አልበላም አልበላም እንዳልበላ የሚያደርጉኝን ነገሮች አደርጋለሁ ብሎ ደግሞ መነሳት ሌላ ምርጫ ነው። ይሄኛውን ሁለተኛውን አልበላም ብሎ መነሳት ይሄ ብልህነት ነው። ይሄ ዘርን ማስቀጠል ነው። ይሄ እውቀት ነው። ይሄ ጥበብ ነው። እና አቶ አያሌው እንዳለው እኛ የአማራ ነፃነት ንቅናቄ ስንመሰረት፣ አነን ብለን ስንመሰረት መሰረታዊ ዓላማችን ይሄ ነው። አንደኛ የአማራ ህዝብ የተጋረጠበትን በህይወት የመኖር አደጋ መቀልበስ፣ በሬዎቹ እንዳይበሉ መብላታቸውን ማስቆም ማለት ነው። ይሄ ማለት አየሽ፣ እና በርካታ ተግባራትን እንፈጽማለን በድርጅታችን። አብዛኛዎቹ ተግባራት በህቡዕ የሚሰሩ ስለሆነ በዚህ በግልጽ በ mass media መናገር አልፈልግም።
ይሁን እንጂ በግልጽ የምናደርጋቸው አንዳንድ ነገሮችን አማራው እንዴት ሊሳተፍባቸው ይችላል፣ እንዴት ሊያደርግ ይችላል የሚለው ነገር ማለት ነው። ቅድም እንዳልኩት የነፃነት ትግል እያንዳንዱ ሰው ውስጥ ነው ያለው። እያንዳንዱ አማራ ውስጥ እኔ አልበላም፣ እኔ አልገዛም፣ እኔ ከዚህ በኋላ አልታለልም፣ እኔ ከዚህ በኋላ በተስፋፊዎች አልሰለቀጥም ማለት የእያንዳንዱ አማራ ምርጫና ግዴታ ነው። ይሄን ካላለ፣ ይሄን ካላለች ትበላለች፣ ይሄን ካላለች ትሰለቀጣለች፣ ይሄን ካላለ ይዋጣል፣ ይሄን ካላለ ይጠፋል። አየሽ? እና ይሄ አሁን የምርጫ ጉዳይ አይደለም። በህይወት የመኖር ሰብአዊ መብትሽ አበቃለት ማለት ነው። አልበላም ብለሽ ወይም አልበላም ብለህ ለትግል ካልተነሳ። እና ለትግል ተነሱ ስንል ደግሞ መታገል አባዜ ይዞን አይደለም። እኛ መደበኛ ህይወት ያለን ሰዎች፣ ቤተሰብ ያለን ሰዎች፣ የራሳችን ኑሮ ያለን ሰዎች፣ ቀለል ያለ ነገር እንደ ማንኛውም ሰው ማድረግ የምንፈልግ ሰዎች ነን። ቀለል ያለ ነገር። ነገር ግን ይህን እንድናደርግ ያስገደደን ሰዎች ሊጠፉ ነው። የኛ ዘር የሆኑ ሰዎች ሊጠፉ ነው። 50 60 ሚሊዮን ህዝብ ሊጠፋ ነው። ዝም ብለን ከተመለከትን የህሊና ፍርድ አለብን ዛሬ ይሄን ሳናደርግ ብንቀር። አየሽ? እና ትግሉ እያንዳንዱ አማራ ውስጥ ነው ያለው። እያንዳንዱ አማራ አልበላም፣ አልሰለቀጥም፣ አላልቅም፣ አልጠፋም ብሎ መነሳት አለበት። አንድ ይሄ ነው። ሌላው በግልጽ የምናደርጋቸው ነገሮች አሉ። Website አለን፣ www.amharafirst.com የተባለ። ትዊተር ላይ Amhara Liberation Front ብለን አለን። ፌስቡክ ላይ የአማራ ነፃነት ንቅናቄ ተብለን አለን። በዩቲዩብ ላይ እንደዚሁ Amhara Liberation Front ተብለን አለን። ሰው social media የሚጠቀም ሰው በ social media፣ social media የማይጠቀም እርስ በርስ እያወራ፣ ገበሬው፣ ምሁሩ፣ አርሶ አደሩ፣ እያንዳንዱ ሰው እየተነጋገረ ይኸው ሊያጠፉን ነውና ከጥፋት ራሳችንን ማዳን አለበት ብሎ መነጋገር፣ መተባበር፣ መደማመጥ፣ አብሮ መታገል፣ መቀናጀት ግዴታ ነው ከጥፋት ለመውጣት። አቶ አያሌው እንዳለው በዓላማ የሚመሳሰሉ፣ well፣ በነገራችን ላይ በዓላማ የሚመሳሰሉ ብቻ ሳይሆን በአጠቃላይ በአማራ ትግል ዙሪያ የተሰባሰቡ ድርጅቶች ወይም ግለሰቦች ዓላማ አንድ ነው። የአማራ ህዝብ ከጥፋት መታደግ ነው። ዘዴያችን ይለያይ ይሆናል። Okay። ስለዚህ ግባችን አንድ እስከሆነ ድረስ ብንደማመጥ፣ ብንሰማማ፣ ብንተባበር ጉዳት የለውም፣ ጥቅም እንጂ። ይሄን ማድረግ ያለብን የመጨረሻ ግባችን ሊሳካ የሚችለው ስንደማመጥና ስንተባበር ብቻ ነው። ካልተባበርን አንድ ለአንድ ለብቻ ለብቻ ነጥለው እየመቱ ያጠፉናል። በሀገር ውስጥም በውጭ ሀገር። ደባቸው በጣም ውስብስብ ነው። ተንኮላቸው ውስብስብ ነው። የኢትዮጵያ ማዕከላዊ መንግስትን ንብረት ሙሉ በሙሉ በእጃቸው ስላለ ያንን እኛን ለማጥፋት ነው እየተጠቀሙ ያሉ። ስለዚህ እኛ መተባበር ከጥፋት ለመዳን ብቸኛው መፍትሄ ነው። እና ከዚህ ጋር ተያይዞ ለምሳሌ የአማራ ነፃነት ንቅናቄ በቅርብ ጊዜ ወደ መንግስት ካዝና የሚገባ ከውጭ ሀገር የሚላክ መንገድ ገንዘብ እንዲቆም አዋጅ አውጇል። ይህ አዋጅ ቋሚ ነው። በስልጣን ላይ ያለው መንግስት ከስልጣን እስኪወገድ፣ በኢትዮጵያ ውስጥ ማህበራዊ ፍትህ እስኪሰፍን ድረስ፣ ህዝቦች ከሞት እስክንታደግ ድረስ ይህ አዋጅ አይሻርም። ስለዚህ በዚህ አጋጣሚ ለመላው አማራ ህዝብ እና ኢትዮጵያን ወዳድ ለሆኑ ኢትዮጵያውያን በሙሉ በመላው ዓለም ላሉት የማስተላልፈው መልእክት ምንድን ነው? እባካችሁን፣ እባካችሁን፣ እባካችሁን ከጥፋት ለመዳን፣ ከሞት ለመዳን፣ ከመዋጥ ለመዳን በቀጥታ ለዚህ መንግስት የምትልኩትን ገንዘብ አቁሙ። ለመንግስት ገንዘብ በመንግስት ባንኮች በኩል ገንዘብ አትላኩ። ከውጭ ሀገር የምትልኩትን ገንዘብ በሌሎች መንገዶች መላክ ይገባችኋል፣ ይኖርባችኋል። ሌሎች መንገዶች አሉ፣ አማራጮች። አስታውሱ፣ አንድን ነገር ለማድረግ ከ1001 በላይ መንገዶች አሉ። እና የመንግስትን የገንዘብ ምንጭ አድርቁ ባለመላክ፣ በቀጥታ ለመንግስት ባንኮች ባለመላክ። ለዘመድ አዝማድ በዚህ አጋጣሚ ገንዘብ አትላኩ ማለታችን አይደለም፣ ላኩ። ግን የተለያዩ አማራጮች አሉ፣ እነሱን መጠቀም ይቻላል። የጥቁር ገበያን ከመጠቀም ጨምሮ ማለት ነው። Alright፣ እቃዎችን በአይነት የመላክን አይነት ጨምሮ and ይህንን ለማድረግ ደግሞ በህቡዕ የተደራጁ አካላት አሉ፣ ከነሱ ጋር አብሮ በመስራት ጭምር። ስለዚህ ከውጭ ሀገር የምንኖር በዋናነት አማሮች and ኢትዮጵያን የምትወዱ ኢትዮጵያውያን በሙሉ ገንዘብ ቀጥታ ለአብይ መንግስት አትላኩ። Because ይሄ መንግስት ገዳይ፣ ጨፍጫፊ፣ ተስፋፊ ነው። ይህንን በተግባር ባለፉት 4 ዓመታት አሳይቶናል። ከዚህ አጠናክሮ እንደሚቀጥል ደግሞ ከወያኔ ጋር አሁን በሚያደርገው ድርድር ይህን እያስመሰከረ ነው። ሌላው አማራ በተለይ በውጭ የምንኖር ህዝቡ የጀመረውን የህቡዕ እንቅስቃሴ አማራው እዚህ ያለው፣ በውጭ ሀገር ያለው በተለይ በመተባበርና በመደማመጥ ለህዝቡ መልካም ምሳሌ ሊሆን ይገባዋል። Right? አነሰም በዛም ተማርን ነው የሚባለው። አነሰም በዛም ለቴክኖሎጂ ቀረቤታ አለንና ከራሳችን የከፍታ ማማ ወርደን በድጋሚ ለህዝቡ የሚበጅ ስራ ለመስራት መተባበር፣ መደማመጥ ነው። የግድ አንድ የፖለቲካ ፓርቲ መመስረት የለብንም። የግድ አንድ ድርጅት መሆን የለብንም። በየድርጅቶቻችን ሆነን ግን ሀብት፣ እውቀታችንን፣ ንብረታችንን፣ ጊዜያችንን ለትግሉ ማዋሃድ ማቀናጀት እንችላለን። አንዳችን የሌለንን ሌላው እየሞላ፣ አንዱ ያለውን ሌላው እየተዋሰ ትግሉን ማቀላጠፍና ለድል የሚደረገውን ጉዞ ማሳጠር ይቻላል። በዚህ አጋጣሚ የተጀመሩ መልካም ጅማሮዎች አሉ። ለምሳሌ እንደ International Amhara Congress ለማካሄድ የተወሰኑ የአማራ ምሁራን እንቅስቃሴና በጣም በጣም አበረታች ስራ እየሰሩ እንዳሉ በጨረፍታ ሰምተናል። ይሄ እጅግ ይበል የሚያስብልና በርቱ፣ ቀጥሉ የሚያስብል ነው። በእንደዚህ አይነት የጋራ መድረክ በመፍጠር፣ በመወያየት፣ በመነጋገር፣ ሀብት ንብረታችንን share በማድረግ፣ ባለፈው ጊዜም እዚህ አትላንታ በተመሳሳይ በርካታ የአማራ ድርጅቶች ተሰባስበው I think ሀብት እውቀታቸውን ለማቀናጀት የሚያስችል ውይይት እንዳደረጉ ሰምተናል ከመገናኛ ብዙሃን። እና እውነተኛ ሆነው የአማራውን ከጥፋት ለመታደግ ወደሚያስችል መስመር መጥተው እነሱም ፍሬያማ ትግል ያደርጋሉ ብለን ተስፋ እናደርጋለን። ሳይዋሹ፣ ሳያጭበረብሩ፣ አቶ አያሌው ቅድም እንዳሉ ገንዘብ ለመብላት ብቻ ሳይሆን ህዝቡን ለማዳን። እና ከዚህ ጋር አንድ አነስ ያለች philosophical ጥያቄ ማንሳት ፈልጋለሁ። ህይወት አጭር ነው። የሁላችንም ህይወት፣ የምንበላው አንድ እንጀራ፣ የምንተኛው አንድ አልጋ ላይ፣ የምንነዳው አንድ መኪና፣ right? እና አንስገብገብ፣ okay? አንስገብገብ እና በሰዎች ሞት ለመደለብ፣ በሰዎች ሞት ሀብት ንብረት ለማካበት አንሯሯጥ፣ ከንቱ ነውና ህይወት አጭር ነች። ሃይማኖቶችም ነው የሚያስተምሩን ይህንን ነውና ሰው እንሁን፣ እስቲ ሰው እንሁን። ዘር አማራ የሚለው እንኳን መቁጠር ቢያቅታችሁ ሰው ሁኑ እና በሰው ደም አትነግዱ። ይህንን ነው ለጊዜው ማለት የምችለው። አመሰግናለሁ።
አመሰግናለሁ ዶክተር ሃይማኖት። አቶ አያሌው መቀጠል ይችላሉ። አመሰግናለሁ።
አመሰግናለሁ። እንደተባለው የዶክተር ሃይማኖት ሀሳብ በጣም ገዢ፣ አስፈላጊ፣ ወቅታዊ፣ ለአማራው ነፃነትም የሚጠቅም እና ፋና ወጊ ነው ብዬ ነው ልወስደው የምችለው። በጣም ጥሩ ነው። ከሁሉ በላይ ቅንነት ያለበት ነው። በቅንነት ላይ የተመሰረተ ተጋድሎ ማድረግ፣ ንጹህ የሆነ አእምሮ፣ ንጹህ የሆነ አካል መያዝ አስፈላጊነት አለው። ለአማራ እታገላለሁ ብሎ አማራን የሚጎዱ ስራዎች አለመስራት ነው። ከዚህ አንጻር ስለምናምን በእኛ በኩል ያለ ድርጅታችን ምጽአተ አማራ ዓለም አቀፍ ንቅናቄ ይባላል። ምጽአተ አማራ ዓለም አቀፍ ንቅናቄ በጥር 2020 ወይም በኢትዮጵያ አቆጣጠር ጥር 2012 ላይ የተመሰረተ በህቡዕ የሚንቀሳቀስ ዓለም አቀፍ ድርጅት ነው። ይሄ ድርጅት በሀገር ውስጥ አሉት፣ እንደገና በውጭ በአውሮፓ፣ በሌላ የአፍሪካ ሀገር እና በኢትዮጵያ፣ ሌሎችም በአሜሪካ፣ በተለይ በሰሜን አሜሪካ ቢሮውን አድርጎ የሚንቀሳቀስ ነው። በህቡዕ መንቀሳቀስ የተፈለገበት ምክንያት አንደኛ ከብልጽግና የስለላ መዋቅር፣ ከብአዴን አስተሳሰብ እና ሰርጎ ገብ ከሆኑ አስቸጋሪ ኃይሎች ራስን ለመቆጣጠርና ለመከላከል አስፈላጊ ሆኖ ስለተገኘ፣ በሌላ በኩል ደግሞ የሚመለመሉት ሰዎች እውነተኛ ጥራቱን የጠበቀ እንዲሆን፣ እውነተኛ አማራዎች የሆኑ፣ ለገንዘብ፣ ለዝና፣ ለተለያዩ ነገሮች ቅድሚያ የማይሰጡ ሰዎች እንዲሆኑ ከማስቻል አንጻር እና አሰራራችን፣ አደረጃጀታችን፣ አባሎቻችን፣ እንቅስቃሴያችን፣ ራዕይና ግባችን በጠላት እንዳይጠለፍ፣ ጠላትም እንዳያውቀው በማሰብ የተደረገ ነው። ስለዚህ ሁሉም አደረጃጀታችን በህዋስ ወይም በሴል የተዋቀረ ሆኖ እያንዳንዱ ህዋስ ከአንድ ሰው እስከ አምስት ሰው በውስጡ የሚያቅፍ ነው። ሁሉም ሰው በራሱ የኮድ ቁጥር ይጠቀማል እንጂ በስሙ እየተጠራራ ስብሰባ አይካፈልም። አንድ ህዋስ ብቻውን ይሰበሰባል። ሌሎች ህዋሶችም በየራሳቸው ብቻቸውን የሚሰበሰቡበት ነባራዊ ሁኔታ ነው ያለው። ስለዚህ በድርጅቱ ውስጥ እነማን እንዳሉ፣ እነማን በኃላፊነት እንደሚንቀሳቀሱ ወይም ደግሞ ወታደራዊ እና ዲፕሎማሲያዊ፣ ፖለቲካዊ እና ማህበራዊ እንቅስቃሴውን የሚመሩት እነማን እንደሆኑ ለማወቅ በሚያስቸግር ሁኔታ ነው የተዋቀረው። ስለዚህ ይህ አደረጃጀታችን ለ2 ዓመት በስፋት ከተካሄደበት በኋላ ነው ዛሬ ይፋ መግለጽን አስፈላጊ ሆኖ ህብረተሰቡ እንዲያውቁ የፈለግነው። አንደኛ በእውነት ላይ የተመሰረተ ነው። በሁለተኛ ደረጃ ደግሞ የጠላቶቻችን መሰሪያዊ አቅጣጫ እና የሚያጠቁበትን መንገድ በተወሰነ መልኩ ካለን ልምድ ተነስተን ያንን ለመከላከል ነው። ጠላቶቻችንም ለማጥቃት የሚያስችል ጥሩ ስትራቴጂ ነድፎ ለመጓዝ ያለው አማራጭ እና መንገድ ወይም ዘዴ የአደረጃጀት መንገድ ይኸው ነው ስላገኘ ነው። በዚህ እንጠቀማለን። ስለዚህ ማንኛውም ስለ ምጽአተ አማራ ዓለም አቀፍ ንቅናቄ ለማወቅ የራሳችን የሆነ website አለን። በሌላ በኩል የፖስታ ሳጥን አለን እና ሌሎች ሌሎች አድራሻዎች፣ ስልክ ቁጥሮች አሉን። ቢሮም ወደ መክፈቱ ነን። የህግ ከለላንም ለማግኘት ድርጅቱ እንዲመዘገብ ተደርጓል። የራሱ ደግሞ ሎጎ ወይም አርማው ተመዝግቧል። በስራም ላይ ውሏል። ባለፉት ጊዜያትስ ምን ሰራን ለሚለው በ2 ዓመታት ውስጥ የተለያዩ ምልመላዎች ተካሂደዋል። ትጥቅ ለሚያስፈልጋቸው የተወሰነ ድጎማ እያደረግን በራሳቸውም ገንዘብ ጭምር እየተገዛ እንዲደራጁ የተደረገበት ሁኔታ አለ። ለተለያየ እንቅስቃሴ ለሚሄዱም እንደዚሁ ገንዘብ ከድርጅት አባላት በሚዋጣ ትብብር እያደረግን ስልጠና እየሰጠንን የመረጃ፣ ወታደራዊ እና የፖለቲካ አጫጭር ስልጠናዎች እየሰጠን የማሰማራት ስራ ይሰራል። በተወሰነ መልኩ በተለያዩ አካባቢዎች ወደፊትም ተግባራዊ የሚሆን ቅስቀሳ ጽሁፎችን በመበተን እና የተለያዩ የተለያዩ ስራዎችን በማከናወን ላይ ተጠምደን ቆይተናል። ሌላ ቀደም ሲል ጀምሬው እንደነበረ January 17 በላክነው ለተባበሩት መንግስታት፣ ለአሜሪካ መንግስትና ለአውሮፓ ህብረት 12 ገጽ ሰነድ፣ እንደገና 19 ገጽ የሚሆን ደግሞ የአማራውን እልቂት፣ ውድመትና ወንጀል የሚያረጋግጡ ሰነዶች ወይም ደግሞ ማስረጃዎች አያይዘን ልከናል። በዚህ መሰረት የአውሮፓ ህብረት ሀገሪቱ ወደ ሰላም እንደገና እንድትመለስ እና የተለያዩ ጥረቶች ለማድረግ ኦባሳንጆ በድርድሩ ላይ የተሳተፉ የአፍሪካ መሪዎች እና ዲፕሎማቶችም ያሉበት እንደሆነ ገልጾልን ለወደፊቱ ከኛ ጋር ተባብረው መረጃን በመለዋወጥ ተባብረን ለመስራት የሚያስችለን መረጃ አቅርባችሁልናል ያሉን። ሌላ ከአሜሪካ መንግስትም በስልክ የተሰጠን መልስ ምንድን ነው? ሰነዱ ደርሶናል። ለአፍሪካ ጉዳዮች ተመራማሪዎች አስተላልፈን ከዛ የተለያዩ ነገሮች ጥናትና እውቀቱን ካገኘነው በኋላ ወደሚቀጥለው ምዕራፍ የምንሸጋገር ስለሆነ ለጊዜው የምንለው ደብዳቤ ወይም ደግሞ ሰነዳችሁ መድረሱን መግለጽ ነው የሚል ነገር ነው። የተባበሩት መንግስታት ደብዳቤው እንደደረሰው የሚያሳይ ማስረጃ ወረቀት አግኝተናል። ወደፊት እየተከታተልን በኢሜይል እና ተከታታይ ደብዳቤዎችን ወይም አባሎቻችንን በማሳተፍ ግንኙነት እየፈጠርን እያጠናከርን በዲፕሎማሲው ረገድ የአማራውን ማለቅ፣ ከተሞችን መውደም፣ በአጠቃላይም መዋዕለ ንዋይ ወይም ኢኮኖሚው ሙሉ በሙሉ እየጠፋ መሆኑ፣ ህብረተሰቡ ደግሞ ከኢትዮጵያ እንዲወድም፣ እንዲጠፋ፣ እንዲባረር፣ እንዲሰደድ እየተደረገ ሰፊ ስትራቴጂ እንደተቀረጸለት እያሳየን ነው። ስለዚህ እነዚህን የመሳሰሉ ስራዎች እየተሰራ ነው። ወደፊትም የበለጠ እንሰራለን እና በዲፕሎማሲው፣ በፖለቲካው፣ በኢኮኖሚው እና ወታደራዊ በሆነው መስክ ሁሉ ተሰማርተን የተለያዩ መንገዶችን ተጠቅመን ጠላትን በሚጎዳ መልኩ የተሻለ ስራ ሰርተን ውጤት ለማሳየት ነው ተግተን እየሰራን ያለ ነው። በውስጣችንም ያሉ ሰዎች በጣም ጽኑ የሆኑ፣ ለዓላማቸው በጣም ጽኑ የሆኑ፣ ከተለያዩ ችግሮች ራሳቸውን ያጸዱ እና ለአማራው ታግለው መስዋዕትነት ለመክፈል የተዘጋጁ ያሉበት መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁኝ። በተረፈ በእኔ በኩል ያለው ይሄ ነው። ስለተሰጠኝ እድልም በጣም ነው የማመሰግነው።
በጣም አመሰግናለሁ ሁለታችሁንም። እና እንደ ማጠቃለያ ለአማራው ህዝብ በውጭም ሆነ በውስጥ ለሚገኘው የምታስተላልፉት መልእክት ካለ ለተመልካቾቻችን ብትገልጹልኝ ደስ ይለኛል። አቶ አያሌው እንደገና።
እሺ፣ ጥሩ ነው። ልክ ነው፣ መግለጽ አለብን። በአሁኑ ጊዜ የተለያዩ በህቡዕና በግልጽ የተደራጁ የፖለቲካ ድርጅቶች በዓለም ሁሉ አሉ። በኢትዮጵያም ውስጥ የተለያየ እንቅስቃሴ የሚያደርጉ አሉ። ግን እነማን ናቸው? ምን አይነት እንቅስቃሴ እየተደረገ ነው? ስለኛም ድርጅት ሆነ ስለ ሌሎቹ ድርጅቶች መግለጽ መረጃን እንደማውጣት ስለሚቆጠር ይህንን ከመግለጽ እቆጠባለሁ። ወደፊት የሚሰሩ ተግባራዊ እንቅስቃሴዎች ውጤታቸውን አይተን እነማን እንደሰሯቸው፣ እንዴት እንደተሰሩ እና እንዴት ሊቀጥሉ እንደሚገባቸው ውጤቱን እየገመገምን የምናስረዳ ይሆናል። ከዚህ አንጻር የአማራ ህዝብ በህቡዕም ሆነ በግልጽ ከተደራጁ እውነተኛ አደረጃጀቶች ጋር በመጣበቅ ወይም በመገናኘት አብሮ ተደራጅቶ የሚጠቅሙ ሰዎችንም አቅርቦ፣ የሚጠቅሙ ሀሳቦችን እና ስትራቴጂዎችንም አቅርቦ አጠናክሮ በመሄድ ነፃነቱን እውን ለማድረግ የአማራ ህዝብ ከወትሮም በተለየ ጥረት እንዲያደርግ፣ እንዲተባበር፣ አብሮ መብላት፣ አብሮ መሰለፍ፣ አብሮ መኖር ብቻ ሳይሆን አብሮ መስራትንም እንደ ባህል ይዘን ጠንክረን እንድንወጣ በዚህ አጋጣሚ እገልጻለሁ። እልህ ሊይዘን ይገባል። እልህ ሊይዘን ይገባል። አሁን ሌላው ህብረተሰብ የትግራይ ህዝብ ህወሓት የጠቀመውን ያህል ብዙ እንደጎዳው እያወቀ ግን የህወሓት ውድቀት ውድቀቴ ነው ብሎ ነው ከጀርባው የተሰለፈው። በኦህዴድ ወይም ብልጽግና ደረጃም ኦነግንም በተመለከተ የሚደግፈው የህብረተሰቡ ክፍል በጣም በርካታ ነው። በሚወክለው ብሔር ደረጃ ስናስብ ሌሎችም የፖለቲካ ድርጅቶች እንደዛ ናቸው። የአማራም ህዝብ በዚህ ውስጥ እልህኝነትን ሊቀበለው ይገባል። እልህኛ ሊሆን ይገባዋል። ሌሎቹ ለብሔራዊ ድርጅቶቻቸው ቀናኢ እየሆኑ ነው። እኛስ ለምን አንሆንም? ስለዚህ ስህተቶች፣ ጉድለቶች ቢኖሩ እንዲያርም፣ አደረጃጀቱንም እንዲያጠናክር፣ የተለያዩ ስትራቴጂዎችንም እንዲገልጽልን፣ እንዲያስተምረን፣ ከእኛም የሚወጡትን እንዲያስተላልፍ፣ ህብረተሰቡ ፖለቲካ አስተሳሰቡና ንቃተ ህሊናው እንዲዳብር እንዲያስችል የራሱን የበኩሉን ጥረት በጋራም ሆነ በተናጠል እንዲያደርግ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁኝ። ስለዚህ በአደረጃጀቶቻችን ላይ ጥያቄዎች ካሏችሁ፣ ለመሳተፍ ለምትፈልጉ ወይም ደግሞ የሚጠቅም ሀሳብ አለኝ ብላችሁ አስተያየት ለመስጠት የምትፈልጉ ኃይሎች በማንኛውም ጊዜ በሁለታችንም ድርጅቶች በኩል ግንኙነት እየፈጠራችሁ ትብብራችሁን እያደረጋችሁ አንድ ላይ ልንሰራ እንችላለን። የተለያዩ ድርጅቶችም እንደዚሁ ለእውነት የቆማችሁ ድርጅቶች ወደ አንድነት መተን አብረን እንድንሰራ በዚህ አጋጣሚ ጥሪ እናቀርባለን። የዶክተር ሃይማኖት የፖለቲካ ድርጅት አነን ወይም የአማራ ህዝብ ነፃነት ንቅናቄ ከምጽአተ አማራ ዓለም አቀፍ ንቅናቄ ጋር አብሮ ተግቶ የሚሰራ ነው። ሰፊ የሆነ ግንኙነት፣ የልምድ ልውውጥ፣ የተለያዩ የተለያዩ ስራዎችን እየሰራን ያለንበት፣ መረጃም የምንለዋወጥበት ነባራዊ ሁኔታ ተፈጥሯል። ሌሎችንም ስብስቦች አንድ ላይ የምናደርግበት፣ ወደፊት አንድ ላይ ተዋህደንም ከፊሉ ህቡዕ ክንፍ፣ ሌላው የግልጽ ክንፍ አቋቁመን ደግሞ የፖለቲካ ድርጅቱን በፋይናንስ፣ በዲፕሎማሲ፣ በወታደራዊ አቅም፣ በተለያዩ ሁኔታዎች አጎልብተን ለጠላቶቻችን የምንፈታተናቸው ብቻ ሳይሆን ድል የምናደርጋቸው ሊሆን እንደሚችል ተስፋ አለኝ። ለሌሎችም ጥሪ የማስተላልፈው ከኛ ጋር ተግታችሁ እንድትሰሩ ነው። ግን የብአዴን አስተሳሰብ ያላችሁ በርካታ የአማራ ማህበራት አሉ። የብአዴን አስተሳሰብ ብአዴን ያቋቋማቸው፣ የብአዴን አስተሳሰብ ቁራኛ የሆኑ ሌሎች የፖለቲካ ድርጅቶች እና ስብስቦች አሉ። ከነዚህ ጋር የማይታረቅ ቅራኔ ስላለን ተባብረን ለመስራት ዝግጁ አይደለንም። የማይታረቅ ቅራኔ ያለን ከባንዳዎች ጋር፣ የሚታረቅ ቅራኔ ያለን ከኛ ጋር ተደራድረው ሊሰሩ ወይም ተነጋግረውና ተሳስበው ቢሰሩ ግን ከብአዴን እና ከብልጽግና ጋር ምንም አይነት ቁርኝት የሌላቸው፣ የአስተሳሰብ ልዩነት ወይም የአቋም ልዩነት ያላቸው ግን አቋማችንን ወደ አንድነት ልናመጣ የሚያስችል ነባራዊ ሁኔታ እንድንፈጥር የተዘጋጁ ካሉ ከእነዚህ ጋር አብረን ልንሰራ ዝግጁ ነን። በተለያየ ጊዜ በምናቀርባቸው ሀሳቦች ለወደፊቱም እየተነጋገርን ሀሳብም እያቀረባችሁልን እንድታግዙንና እንድታበረታቱን በዚህ አጋጣሚ ጥሪዬንም ተስፋዬንም አስተላልፋለሁ። በጣም አመሰግናለሁ ለቀረበልኝ ጥያቄ ዛሬ እና ስለ ድርጅቴም ሆነ በአጠቃላይ ስለ አማራው የተጋረጠበትን መከራ እንዳብራራ ስለተፈቀደልኝ እግዚአብሔር ይስጥልኝ።
አመሰግናለሁ አቶ አያሌው። ወደ ዶክተር ሃይማኖት እመለሳለሁ።
እሺ፣ እኔም በጣም አመሰግናለሁ ማጠቃለያ ጋር ስለደረስን፣ ይህን ያክል ጊዜ ወስደን በአማራው ህዝብ የነፃነት ተጋድሎ ዙሪያ በኢትዮጵያ ስላለው የፖለቲካ ምስቅልቅልና የኢትዮጵያ ህዝብ በአጠቃላይ በኑሮ ውድነት፣ በረሃብ፣ በርዛት እየተጠበሰ መሆኑን በጋራ እንደዚህ ተወያይተን ተመሳሳይ አስተሳሰብ እንድንይዝና ለህዝባችንም ደራሽ ጋሻ መከታ መሆናችንን የሚያሳይ ውይይት እንድናደርግ የመላው የአማራ ድምፅ በአንቺ በወይዘሮ ህይወት አማካኝነት ይህንን ውይይት ስለከፈታችሁ በጣም አመሰግናለሁ። So እንደ ማጠቃለያ እኔ የተወሰኑ ነገሮችን ግን መናገር እፈልጋለሁ። አንደኛ እንግዲህ አቶ አያሌው እንደጠቀሰው እኛ ሁለቱ ድርጅቶች በጣም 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 በቅርበት የአማራ ነፃነት ንቅናቄ እና ምጽአተ አማራ ዓለም አቀፍ ንቅናቄ almost አንድ ድርጅት ማለት በሚያስችል ሁኔታ እየተናበብን፣ እየተደማመጥን፣ እየተሰማማን እየሰራን እንገኛለን። ይሄ የአማራነት መገለጫው ነው። አማራ ብልህ፣ አማራ ጀግና፣ አማራ ኩሩ ህዝብ ነው። አማራ አልደፈርም ባይ ህዝብ ነው። ወደዚህ ትግል የገባነው በዛ መሰረታዊ መርህ ነው። በዛ አማራዊነት መርህ ነው። ህዝባችን ሲሰቃይ፣ ህዝባችን ሲንገላታ፣ ህዝባችን ሲገደል ቁጭ ብለን አናይም በማለት ነው። አንደፈርም። ጀግና ህዝቦች ነን። ያንን ለማሳየት ነው። እና በየሜዳው እየወጡ የተለያየ ስም እየሰጡ የሚሰድቡን አሉ። በአጭር ጊዜ እናሳያቸዋለን፣ ያዩታል ሁሉንም ነገር። So እንግዲህ ለመላው አማራ ህዝብ እና ለኢትዮጵያ ህዝብ really ማለት የምፈልገው ነገር ምንድን ነው? ሰው ያለበትን ሁኔታ፣ መከራ፣ ስቃይ ከተረዳ፣ በደንብ አድርጎ ከተረዳ ከዛ ለመውጣት ዘዴ ይዘይዳል። እና በውይይቱ በአጠቃላይ እስካሁን ስናወራ የነበረው በአብዛኛው ያጋጠሙ ችግሮችንና የችግሮቹን ግዝፈት ነው። ነገር ግን ከዛ ችግር ውስጥ መውጣት ይቻላል ወይ? በሚገባ ይቻላል። በሚገባ በድል አድራጊነት ለዚያውም። እና ለዚህ እንደ ጥሩ ማሳያ የእስራኤሎችን ምሳሌ ማንሳት እፈልጋለሁ። የአማራን ነፃነት ንቅናቄን ስንመሰርት እንደ ዋና document እኛ ያጠናነው የእስራኤሎቹን የ Judaism movement ነው። እና እዛ ላይ በመጽሐፋቸው፣ በሃይማኖት መጽሐፋቸው ቶራ ተብሎ የሚጠራው፣ በአማርኛው እንደ ብሉይ ከብሉይ ኪዳን ጋር ተቀራራቢነት ካለው መጽሐፍ ላይ አንድ ያለች ጥቅስ አለች። ሁሉም እስራኤላዊ በየቀኑ የሚዘምራት። ለሺዎች ዓመታት እስራኤል በዓለም ዙሪያ ተበትነው እንደሚኖሩ እናቅ ነበር እስከ 1948 የፈረንጅ አቆጣጠር። በ1948 ነው ዛሬ እስራኤል ተብላ የምትታወቅ ሀገር የተገነባችው፣ ይህንን ለማያውቅ፣ እና የተመሰረተችው። እና ለዛ ያበቃቸው ምንድን ነው? እያንዳንዱ እስራኤላዊ በቶራ ላይ ምንድን ነው የተጻፈለት? "Next year in Jerusalem" ይላሉ። ጸሎታቸውን ጸልየው ሲጨርሱ በሚቀጥለው ዓመት ኢየሩሳሌም እንገናኛለን ይላሉ። ይሄንን ጸሎት ለሺዎች ዓመታት ከትውልድ ትውልድ ትውልድ ሲተላለፍ ይሉት ነበር። አንድ ቀን ኢየሩሳሌም እገባለሁ፣ አንድ ቀን። ከኢየሩሳሌም ነው ተበትነው የወጡት። አንድ ቀን ወደ ኢየሩሳሌም እመለሳለሁ። እና ይሄ ቅድም ያልኩት ነው። አልሸነፍም ባይነት የዚህ ጭንቅላት ውስጥ ያለ ጉዳይ ነው። ዛሬ ያለብንን መከራና ሰቆቃ ሳይሆን ነገን አሻግረን ማየት አለብን። ባለ ራዕይ መሆን አለብን። እነዚህን ተስፋፊዎች ወደ የመጡበት መልሰን አብረን እንኳን እንኑር ቢባል ተከባብረን የምንኖርበትን ሁኔታ እናመጣለን የሚል አሸናፊነት መንፈስ ያስፈልገናል የግድ። እና ሽንፈትም ውድቀትም ማሸነፍም ከጭንቅላት ነው የሚጀምረው። ስነልቦናውን እያንዳንዱ አማራ ቀይሮ፣ እያንዳንዱ ኢትዮጵያዊ ስነልቦናውን ቀይሮ አሁን ያለው ሁኔታ አይመቸኝም፣ ገዳዬ ነው፣ አጥፊዬ ነው፣ አደህይቶኛል፣ አሳርዞኛል፣ ስለዚህ መወገድ አለበት ከሚል የአእምሮ ነፃነት ነው የሚጀምረው። ከዛ አካላዊ ነፃነቱ ይመጣል። በምን? በትግል፣ አየሽ፣ በዓላማ ጽናት በመታገል። በዓላማ ጽናት ለመታገል መጀመሪያ ነፃነትን ማመን ያስፈልጋል ከጭንቅላት ውስጥ።
እና በጭንቅላትሽ ነፃ ነኝ ብለሽ ብታምኚ የመንግስት ፖሊስ መጥቶ አይይዝሽም። አየሽ፣ ይሄ ቀላል ነገር ነው። የመንግስት security service መጥቶ አይይዝሽም፣ አያውቁትም ምን እያሰብሽ እንደሆነ። ስለዚህ አስተሳሰባችንን እንቀይር፣ መጀመሪያ ስነ ልቦናችንን እንቀይር። እኛ ኩሩ ጀግና ህዝቦች ነን፣ ነፃ ህዝቦች ነን እንበል፣ እዚህ ጋር እንመነው። እሱን ደግሞ መሬት እናውርደው። በምን? በዓላማ ጽናትና በቆራጥነት ታግለን። ይሄንን ደግሞ ለማስተባበር ከዳር እስከ ዳር የአማራ ልጆች ተነቃንቀዋል። ዛሬ ከዳር እስከ ዳር በተለያየ ድርጅት ውስጥ ይሁኑ እንጂ ከዳር እስከ ዳር መሮታል፣ በቅቶታል። አማራ፣ እያንዳንዱ አማራ በቅቷታል። ሞት፣ ስደት፣ እንግልት፣ መደፈር በቅቷታል። መዋረድ በቅቷታል። ቅኝ ግዛት በቅቶናል። የውስጥ ቅኝ ግዛት ማለት ነው። የውስጥ ቅኝ ግዛት ከውስጣችን የወጡ ኢትዮጵያዊ ነን የሚሉ ነው ቅኝ እየገዙን ያሉ፣ በቅቶናል። ስለዚህ ሁላችንም ሁሉም አማራ በቃን ይበል እና ትግሉን ለማስተባበር የመጡ ሰዎች ገንዘብ የማይፈልጉ፣ ጥቅም የማይፈልጉ፣ ዝና የማይፈልጉ፣ ስም የማይፈልጉ ናቸው። ሌት ተቀን የሚዳክሩት በየድርጅቱ። እና ፍሬውን ከገለባው ለዩና ለገንዘባችሁ ሳይሆን እናንተን ለማዳን፣ እኛን ለማዳን ከሚታገሉ ጋር ተጣበቁ። ስራ ሲሰጣችሁ ያንን ስራ አከናውኑ። አትስነፉ፣ አትተኙ። ሰነፍና እንቅልፋም ይበላል፣ ያልቃል። Okay፣ ከእንቅልፋችሁ ሰዓት ቀንሱ፣ ከምቾት ሰዓት ቀንሱ። ኳስ፣ ፊልም ምናምን የምታዩበትን ሰዓት ቀንሱና ታገሉ። ታግለን ነው ነፃ የምንወጣው። ሌላ አማራጭ የለም። ቅድም እንዳልኩት በጸሎት፣ በልመና፣ በለቅሶ ነፃ አይወጣም። አምላክም ይላል እንዳግዛችሁ አግዙኝ ይላል። እንዳግዛችሁ አግዙኝ። እናግዘው አምላክን፣ ምንም ክፋት የለውም። ተኝተን ተገደልኩ ምናምን እሱ ጥሩ ነገር አይደለም። እና በድጋሚ ስለተሰጠኝ እድል በእውነት በአማራ ነፃነት ንቅናቄ ስምና በመላው የአማራ ህዝብና በመላው የኢትዮጵያ ህዝብ ስም ምስጋና አቀርባለሁ። እኛ አማሮች በተረኝነት መንፈስ አይደለም የመጣነው። እኛ አማሮች የኢትዮጵያ ቀደምት መስራቾች ነን። ኢትዮጵያን ከሌሎች ህዝቦች ጋር ሆነን የገነባን ነን። አሁንም አመጣጣችን ትላንት በለመድነው የመንግስት አስተዳደር ስርዓት ልምድ አለን፣ እውቀት አለን። አብረን ኢትዮጵያን እንገነባለን። ተከባብረን፣ ተደማምጠን፣ ተሰማምተን ፍትሃዊ የሆነ የሀብት ክፍፍል፣ ፍትሃዊ የሆነ የፖለቲካ ስልጣን ክፍፍል፣ ፍትሃዊ የሆነ የ military ክፍፍል አምጥተን ሀገራችንን ወደ ነበረችበት ክብር እንመልሳለን። የህዝባችንን ሞት እናስቆማለን። እና በዚህ አጋጣሚ በመላው ኢትዮጵያ የምትገኙ ብሔር ብሔረሰቦች አማራ በተረኛነት መንፈስ አይደለም አሁን እየመጣ ያለው። አሁን እየመጣ ያለው በእውነት፣ በፍትህ፣ በፍቅር፣ በአቃፊነት፣ በአንድነት መንፈስ ነው። እና ለእውነተኛ ኢትዮጵያ ግንባታ ባካችሁ ሁላችሁም ተባበሩን። ስላዳመጣችሁን እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
በጣም አመሰግናለሁ ሁለታችሁንም። በመላው አማራ ድምፅ ስም ደግመን እንደምንገናኝ ተስፋ አደርጋለሁ። ትግላችሁን ምኞቴ ነው ድል አርጋችሁ የአማራውን ህዝብ የህልውና ትግል አሸንፈን ኢትዮጵያን እንደተለመደው በአማራ ደም እንመልሳታለን። ኢትዮጵያ እና አማራ አይለያይም። አማራ ማለት ኢትዮጵያ ነው። ለምን? ኢትዮጵያ ስትመሰረት በአማራው ስለተመሰረተች። አመሰግናለሁ።
እግዚአብሔር ይስጥልን።